እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ክፍል 50 ዛሬ ይዤላችሁ ቀርቤያለሁ። ዛሬ የምንነጋገርበት ገጠመኝ እጅግ በጣም ብዙ የምትማሩበት እንደሚሆን ተስፋ አድርጋለሁ። በተለይ በወንደላጤነትና በብቸኝነት ሕይወት ውስጥ ያላችሁ ወንድሞችና እህቶች ትማሩበታላችሁ። ከዛም ባለፈ አግብታችሁ ደግሞ በትዳር ውስጥ ያላችሁ ያለፈውን ማንነታችሁን፣ ታሪካችሁን ከዚህ ታሪክ ጋር በማነጻጸር ጉዳታችሁንና ጉብዝናችሁን፣ ብርታታችሁንና ጥንካሬያችሁን የምትለኩበት መንፈሳዊ መነጽር ነው። ይህንን ገጠመኝ በምጽፍበት አጋጣሚ እኔ ራሴ ገጠመኙን የጻፍኩበት ደብተር ጠፍቶብኝ ከ15 ቀን ነው ከ20 ቀን በኋላ ደውለው አስረክበውኛል። ደውለው ላስረከቡኝ ለአቶ መስፍን ይህደጎ በጣም ነው የማመሰግነው። አቶ መስፍን ይህደጎ ይባላሉ። እግዚአብሔር አምላክ ለሳቸው ይህን ገጠመኝ የጻፍኩበትንና ለእናንተ ያስተላለፍኩበትን ብዙዎች ሰዎች የተለወጡበትን በረከት ለሳቸው ያሳድርባቸው። ይህንን ገጠመኝ ሰምታችሁ እኔ በሕይወቴ ለውጥ አምጥቻለሁ፣ አመጣለሁ ብላችሁ የምታስቡ ሰዎች በሙሉ የምትመርቋቸው ይሆናል ማለት ነው። እግዚአብሔር ይስጥዎት፣ እናመሰግናለን። ይህንን ገጠመኝ ለባለቤቱ ደውለው ስለመለሱ ብላችሁ ብትመርቁልን በእግዚአብሔር ስም እኔም አመሰግናችኋለሁ። ምክንያቱም ይሄ ገጠመኝ ብቻ ሳይሆን አራት ነው አምስት ገጠመኝ የጻፍኩበት ደብተር ነበር የጠፋብኝ። ይህንን ደብተር ረስቼ የወረድኩት እቃ ይዤ፣ በጣም ብዙ እቃ ይዤ ስለነበረ የተቀመጥኩበት ወንበር ላይ ረስቼው ወረድኩኝ። ከዛ ደውለው አንብበው ጨርሰው ነው የደወሉልኝ። በጣም የሚገርም ነው። እውነተኛ ገጠመኝ ነው ወይ አሉኝ። አዎ አልኳቸው። ይህንን የመሰለ ጽሑፍ ጽፈህ እቤቴ ባስቀምጠው ታሪክና ገጠመኙ ራሱ ይወቅሰኛል። ስለዚህ ወንድሜ እባክህን ውሰድ አሉኝ። ወሰድኩኝ። ትልቅ ሰው ናቸው። እድሜያቸውም የመከራቸው፣ እድሜ ያስተማራቸው አባት ናቸው። አመሰግናለሁ። ወደ ዋናው ገጠመኝ ስገባ ዋናው ገጠመኝ በወንደላጤዎች ላይ የሚያተኩር ገጠመኝ ሲሆን የታሪኩ ባለቤት ወንድማችን ይህንን ታሪክ ለእኔ ነግሮኝ ለእናንተ እንዳቀርብላችሁ ካዘጋጀሁት ዓመት ሆኖታል። በአንድ ዓመት ውስጥ ነው እንግዲህ ተጠናቅሮ ወደ እናንተ የቀረበው። የአንድ ዓመት ታሪክ ነው። ግን ከአንድ ዓመት በፊት ያለውንም ታሪክ እየተረኩላችሁ በመሀል በመሀል እያስገባሁኝ ቃለ መጠይቅ ሳደርግለት ወይም interview ሳደርገው ስለ ሕይወቱ የነገረኝን በመሀል በመሀል ከትላችኋለሁ ማለት ነው። የባለ ታሪካችን ዋና ችግር፣ ዋና ሀሳብ እና እንድንወያይበት ምክንያት የሆነው ዋና ጉዳይ ምንድን ነው? ባለቀ ሰዓት የሚገጥመው ችግር ነው። ባለቀ ሰዓት የሚገጥመው ችግር ምን እንደሆነ እሱ ራሱ አያውቀውም ነበረ። መጀመሪያ እንደ ችግርም አይቆጥረውም ነበረ። እንደ አይን አፋርነት ነበር የሚቆጥረው። በኋላ ነው እንደ ችግር ሆኖ የመጣው። ይሄ ልጅ ምንድን ነው የሚያደርገው? ከትልቁ ከዋናው ልጀምርላችሁና ሴቶችን ማናገር አይፈራም፣ ይጫወታል። በድርጅት ውስጥም ቢሮ ውስጥም ጠረጴዛ ላይ ቁጭ ብሎ ከሴቶች አጠገብ መጥቶ ይተርባል፣ ይሳሳቃሉ፣ ይጫወታሉ፣ ይላፋሉ፣ ወደዛ ወደዚህ ይላሉ። ብዙ ነገሮችን ያደርጋሉ። ከሚያደርጓቸው ነገሮች ውስጥ አንዱ social life ጥሩ በሆነ መንገድ ይበላሉ፣ ይጠጣሉ። ማህበራዊ ኑሮች ምንም አይቀሩትም። ግን ባለቀ ሰዓት ላይ መጨረሻ ላይ ምንድነው የሚያጋጥመው? ይሄ ልጅ አልጋ ላይ ባለው ጉዳይ ላይ ዜሮ ይገባል። በቃ ዜሮ፣ ላብ ጥምቅ ያደርገዋል። ምንም የሚነሳለት ነገር የለም። ስሜቱ በሙሉ ሙትት ይላል። አይኑ ፍጥጥጥጥ ይላል። ልክ ጫት እንደቃመ ሰው በቃ ከባድ ፍርሃት ይለቅበታል። ይንተባተባል ምላሱ። ስለዚህ ነገር ሲወራ ደስ ይለው የነበረው ስሜት በሙሉ ጠፍቶ ስለ ፍቅር ደብዳቤ ሲያነብ ደስ ይለዋል። ስሜቱ ይሞቅ ነበረ። የፍቅር ፊልሞች ሲመለከት፣ ወሲባዊ ነክ ነገሮች ያላቸው ነገሮች ሲመለከት፣ ብዙ ነገሮች ሲመለከት ምንም አይመስለውም፣ ደስ ይለዋል። ማለት ሌላ መጥፎ ስሜት አይሰማውም። ልክ ወደ ተግባሩ ራሱ ግን ሲገባበት ግን ልጁ ሕፃን ልጅ ይበልጠኛል ነው፣ ገፍትሮ ቢጥለኝ እንኳን እወድቃለሁ ነው የሚለው። በቃ ድርቅ ነው የምለው አለ። በቃ ውሃ ሆኜ እቀራለሁ፣ አንዳንድ ቀን ደግሞ በቃ ዜሮ እገባለሁ። ግትር የምልበት ጊዜ ስትነካኝ ምን ሆነሃል ብለው ሲነኩኝ ነው በቃ እጃቸው ሰውነቴን ሲነካ ነቅቼ አይ ምንም አልሆንኩም ብዬ ልብሴ ልብስብስ አድርጌ ቻው በቃ ብዬ ተነስቼ የምወጣበት ጊዜ አለ። በጣም ሲብስብኝ አለ። በጣም ካልባሰብኝና ደግሞ እንደምንም የምወዳት ፍቅረኛ ምናምን ከሆነች ወይም ደግሞ በጣም ቀቺ ልጅማ ልታመልጠኝ አይገባም ብዬ ያሰብኳት ልጅ ከሆነች ደግሞ እንደምንም ብዬ ስሜቴን ታግዬ ልብሴን ቀስ ብዬ አመመኝ በቃ ልልበስ ብዬ ለብሼ በቃ ይቅርብን ቀስ ብለን እንደርስበታለን፣ ስንጋባ እንደርሳለን አይደል ምናምን ብዬ ምክንያቶች ፈጣጠሬ ምን ብዬ የሞቀው ስሜቷን አቀዝቅዤ አብርጄ ምን ብዬ ይዣት ከቤርጎ የምወጣበት ጊዜ አለ። ከቤርጎ ብቻ አይደለም እቤቱ ራሱ እቤቱ ይዟት ይመጣልና ልጁ ወንድ ላጤ ነው። ከክፍለ ሀገር የመጣ ልጅ ነበረ። በፊት በፊት ነው የመጣው፣ በፊት በልጅነቱ። ከዛ ከሚያሳድጉት ሰዎች ቤት ወጥቶ ራሱን ችሎ መኖር ጀመረ። የሚሰራው ስራ ትርፋማ ነው፣ ገንዘብ አለው። በጣም ብዙ ሀብት ባይኖርም ግን ገንዘብ አለው። ስለዚህ ይሄ ልጅ ድርጅት ውስጥ ተቀጥሮ በሚሰራበት ስራ ደስተኛ ነው። ድርጅት ውስጥ ተቀጥሮ በሚኖረው የደስታ ህይወት ውስጥ ደግሞ ብዙ ያተረፋቸው ነገሮች አሉ። እነሱም ከማንኛውም ሰው ጋር ፍቅር ወይም ጥሩ የሆነ ማንነት እንዲኖረው አድርጎታል። ብዙ ወዳጆች አሉት። ይስቃል፣ ይጫወታል። ምንም የሚጎለው ነገር አይመስልም ሲታይ ልጁ። ትልቁ ጉዳይ ግን እዚህ ጋር ነው። እንደ ጎደሎ ቆጥሮት አልነበረም እሱ። እኔ እንደ ጎደሎ ነው የምቆጥረው ይሄንን ነገር። ምክንያቱም ማግባት ከፈለገ፣ ትዳር መያዝ ከፈለገ ይሄ ነገር እንዴት ነው የሚያደርገው? በምን solution፣ በምን መፍትሄ ነው ይሄ ነገር ከግብ የሚያደርሰው? እና ይሄ ነው ዋናው ችግሩ። አሁን ገጠመኞቹን ልነግራችሁ ነው ከዚህ በኋላ ያለውን ገጠመኝ። አንዲት እህታችን እጅግ በጣም ዘለግ ያለች፣ በጣም ቁመቷም በደንብ አድርጎ ወጣ ያለ ማለት ነው። ከሱም ልትበልጥ የምትችልበት ሁኔታ ላይ ነች ያለችው። አብረው የተነሱትን ፎቶ ሳየው ቁመቷ ትንሽ ከፍ ያለ ነው እና አብረው የፍቅር ጊዜ አሳልፈዋል። አብረው የፍቅር ጊዜ በሚያሳልፉበት በ8 ወር ውስጥ የገጠማቸውን ችግር ሲነግረኝ አንዳንዱ ያስቃል፣ አንዳንዱ ደግሞ በጣም ያስገርማል። እና ቤተክርስቲያን ሆኖ የስጋ ስሜት፣ የፍትወት ስሜት ይመጣበታል። ደሙ ይሞቃል። በአይነ ሕሊናው የዝሙት መንፈስ ነው የሚመጣበት። ትናፍቀዋለች ምናምን፣ ከእሷ ጋር መሆን ይፈልጋል። ቤተክርስቲያን ውስጥ ሆኖ እያስቀደሰ ማለት ነው። በነገራችን ላይ አስቀዳሽ አይደለም ልጁ፣ በጣም መንፈሳዊ ሰው አይደለም። ግን በቃ ሚካኤል በዓል ሲሆን፣ ጊዮርጊስ ሲሆን አስቀድሳለሁ ነው የሚለው እሱ። በተለይ ደግሞ የአቡነ እስትንፋሰ ክርስቶስ ክብረ በዓላቸው በሚሆንበት ጊዜ አስቀድሳለሁ፣ በቤተሰቦቼ ይሄን ነገር ስለማስታውስ፣ ቤተሰቦቼን ያስታወስኳቸውና ያሰብኳቸው ስለሚመስለኝ ይሄን ነገር ሁልጊዜ አደርጋለሁ ነው የሚለውና በወሩ ቢያንስ ሁለት ጊዜ ሶስት ጊዜ ያስቀድሳል ማለት ነው። ከስራም ቀርቶ ግን መንፈሳዊ ሰው አይደለም። ይሄ እንድታስቡልኝ እፈልጋለሁ። እና ይሄ ልጅ ቅዳሴ በሆነበት ሰዓት እጅግ በጣም በጣም ከባድ የዝሙት ፈተና ነው የሚፈትነው። ሶስት ፈተና አለበት በቅዳሴ ሰዓት። አንደኛ የዝሙት ፈተና፣ ሁለተኛ ሀሳቡን የመበታተንና ሌላ ትርኪ ምርኪ ነገሮችን ድርጅቱ ላይ ስራ ቦታው ላይ ሄዶ እንዲያተራምስ፣ በቃ ባይምሮ ብዙ ነገሮች እንዲያተራምስ ማድረግ። ሶስተኛ ነገር ደግሞ ስላለበት ችግር እንዲያስብ ማድረግ። ስላለበት ችግር ማለት ያሁን የነገርኳችሁ ችግር እንደ ችግር ሆኖ አስቦት ሳይሆን ለምንድን ነው እንደዚህ አይነት ስሜት የሚሰማኝ? በቃ ይሄ የሰይጣን ፈተና ነው ብሎ አላሰበም። እሱ ግን እንደ አንድ የሆነ እንደ ህመም ሕክምና ልወስድ ይገባኛል። ምንድን ነው ምክንያቱ? ያን ያስባል። ከዛ በተረፈ ደግሞ ግድግዳው ላይ ያሉትን ስዕሎች፣ የቤተ ክርስቲያንና የቅዱሳት ስዕሎችን እያየ ቅዱሳን ስዕሎቹን በማየት ውስጥ ቅዳሴውን በተመስጦ፣ ሁላችንም እንደዛ ነው የምናደርገው። በእርግጥ ቅዳሴውን ስርዓት ቤተ መቅደስ ውስጥ ሆነን የምንፈጽም ከሆነ ስዕሎቹን እናያለን፣ በዓይነ ሕሊናችን እየሳልን ቅዳሴውንም እያስቀደስን እንደዛ እያደረግን ነው። የልጁ ግን ይለያል እና ስዕሉ ላይ ያሉትን ቅዱሳን ሰዎች በዓይነ ሕሊናው የሚስልበት ጥሩ ባልሆነ መንገድ ነው እና አንደኛ ማርያምን ስደባት የሚል ስሜት ይመጣበታል። ሁለተኛ ነገር ደግሞ ሴቶቹን፣ እዛ ስዕሉ ላይ ያሉትን ሴቶች፣ ቅዱሳን ስዕላት ሴቶቹን በሌላ አይነት እርቃናቸውን የሆኑበትን ሁኔታ በሌላ አይነት ነገር እንዲያስባቸው ጥሩ ባልሆነ ማንነት እንዲስላቸው አድርጎ በአእምሮ ላይ ያመጣበታል። በጣም የተቸገረው ነው። ቤተ መቅደስ መግባትም ያስጠላው በዚህ ምክንያት ነው። እና የሆነ ዓመት ላይ ቤተ መቅደስ ገብቶ ማስቀደስ ያቆመውን በዚህ ነበር። እና ምን ያህል ከቤተ መቅደስ አስወጥቶ ውጪ እንዲያስቀድስ ለማድረግ እንደሞከረ፣ ውጪ ወጥቶ ሲያስቀድስ ደግሞ ምን አጋጠመው? በተለይ በሰንበት ቀን አጫጭር ቀሚስ የለበሱ፣ ስንጥቁ የለበሱት ቀሚስ፣ ሴቶቹ ስንጥቁ ከፍ ያለበት ቀሚስ ያለባቸውን ሴቶች ከፊት ለፊቱ አምጥቶ ያቆማቸዋል። እሱን እሱን የሚመለከቱት አስመስሎ ያሳየዋል። ከቅዳሴ ካለቀ በኋላ ሲወጣ፣ ከቤተ ክርስቲያን ሲወጣ ነጠላውን ለብሶ ወደ ቤቱ እስከሚገባበት ጊዜ ድረስ የሚያስባቸው ሀሳቦች በሙሉ እንዳለ ሴት ናቸው። ግን ከሴት ጋር በሚሆንበት ሰዓት ላይ ደግሞ የወንድ ባህሪ የለበትም። በቃ አጠቃላይ ወንድ ልጅ ሊሰማው የሚገባውን ማንኛውም ትክክለኛው ስሜት የለበትም። አፍንጫውን ያልበዋል፣ ሰውነቱ በሙሉ ላብ ጠብቅ ያደርገዋል፣ ይንቀጠቀጣል። በዚህ የተነሳ ምን አይነት ባህሪ ያመጣሁኝ አለ። መጠጥ ጠጥቼ ለምን ይሄን ነገር አልፈጽመውም ብሎ መጠጥ ጠጥቶ ለማድረግ ሞከረ። በነገራችን ላይ ወንድ ልጅ ነው። በድንግልና ብዙ ሴቶችን ሞክሮ በድንግልና እስከዛሬ አለ ለማለት ይከብዳል። እንግዲህ ይሄ ልጅ ወንድ ልጅ ነው። ስሜት ተሰምቶት ሴት ልጅ መገናኘት ነበረበት እንደ ማንኛውም ወንድ። ግን የለም፣ ድንግል ነው። የሚገርማችሁ በስጋ ነው። በአይምሮማ ብዙ ጊዜ ድንግልናውን አፍርሷል በአይምሮ። በስጋው ግን አንድም ቀን ሴት ልጅ ከሴት ልጅ ጋር በቃ እንትን ብሎ አያውቅም። ተቃቅፎ አንድ ቀን ቢተኛ ሰውነቱን በሙሉ እንዳለ ቁስል በቁስል እከክ በከክ ሆነበት። አንድ ቀን አቅፏት ቢተኛ፣ ማለት እርቃን ለእርቃን ቢተኙ አንድ ቀን ሰውነቴ እከክ በከክ ሆነብኛል። እሷ ምንም አልሆነችም ማለት። በዛ ሌሊት በቃ ሌሊት ሲያሳክከኝ አደረ። ምን ሆነ ነው ስትለኝ አይ ገላዬን ስላልታጠብኩኝ ነው ምናምን ብዬ አልኳት። ግራ ገብቶኛል ያመጣሁት ባህሪ ነው የሚለው እሱ። ከዛ ከቤተ መቅደስ ውጪ ደግሞ ሲያስቀድስ ባለበት ሰዓት ላይ ደግሞ የተዋወቃት አንዲት ሴት ልጅ ነበረች። ድንገት ልታስቀድስ የመጣች አይደለችም። የእንትን ነው፣ እነዚህ ተስካር ነው የሚባለው፣ ሐውልት ምርቃት ሲመጡ ካህናቶች ወጥተው ወደዛ ቦታ እስከሚሄዱ ድረስ ጥቁር ለብሰው የሚቆሙ አሉና ቆሞ እያስቀደሰ እያለ አጠገቡ መታ ትቆማለች። ያው የቻለውን ያክል ተሰጥኦ እየመለሰ ምን ሲል እሷም ከጎኑ ስለሆነች ተሰጥኦ ትመልሳለች። ያው ጥቁር ለብሳለች። ከሀዘንተኞች ውስጥ አንዷ ናት። እና ልክ የሐውልት ምርቃቱ ሰዓት ሲደርስ ሄደው ወደዛ ሄደው ሲመለሱም እዛው ቦታ መታ ቆመች ልጅቷ። እዛው ቦታ ቅዳሴው ካለቀ በኋላ ቁጭ ሲሉ ሁሉም እሷም ቁጭ አለች። ማለት አስባበት አይመስለኝም። በምክንያቱም እሱ እንደነገረኝ ከሆነ በእኔና በእሷ መካከል ግንብ አለ ነው የሚለው። ግን አጠገቤ እንዳለች ስሜት አለ። ምክንያቱም በቀዳዳ በግንቡ በተከፈተው በክፍተቱ በኩል እሷው ልጅቷ ራሷ እንዳለች አውቄያለሁ አለ። ስትመጣ ፊት ለፊቴ ስትመጣ አይ እኔ ወደ እኔ መታ ቁጭ እኔ ጋር አጠገቤ የምትቀመጥ መስሎ የነበረ ለካ በግንቡ በኩል በወዲያ በኩል ነው የምትቆመውና መልኳን በደንብ አይቻታለሁ። አሁንም ተመልሳ ሐውልት ምርቃት በኋላ ተመልሳ ስትመጣ እኔው አጠገብ ነው የተቀመጠችው አለ። ከዛ ያው ቅዳሴ ካለቀ በኋላ የቅዳሴ ጸበል ለመጠጣት ሲሄድ ቅዳሴ ጸበሉን ጠጥቶ ሲመለስ እጁ ላይ እያደረገ አይኑን እያሸን የመጣው በቅዳሴ ጸበሉ እንደዚህ እየዳበሰ እጁን እያፋተገ ከዛ አይኑን እያሸ ሲመጣ please እጅህን ልንካውና ቅዳሴ ጸበሉን ትንሽ አካፍለኝ አለችው። እሺ እንደ እምነትሽ ይሁንልሽ ብዬ እጇን ጨበጥኳት። ቅዳሴ ጸበሉን ከእጄ ላይ ወሰደቻል። ከዛ ፊቷን ደበስብስ አደረገችው። ምን ነው ቤተሰብ ነው የሞተብሽ ስላት፣ አዎ እንደዚህ ነው ምናምን ያው በቃ በዘመናዊ ቋንቋ ተጣበሱ ነው የሚባለው። ያቺ ምክንያት ሆና እያወሩ ሄዱ። ቅዳሴው አልቆ እሷ ከሀዘንተኞቹ ጋር አብራ መሄድ አልፈለገችም ይመስለኛል። ለምን እንደሆነ አላውቅም ነው የሚለው እሱ። ከዛ ቅዳሴው ካለቀ በኋላ ሲወጡ ሁልጊዜ ነው የምታስቀድሰው ስትለኝ አዎ አልኳት አለ እሱ። ዝም ብሎ በቃ ያው እንደመጣለት ዓለማዊ ሰው ስለሆነ ምንም ያን ያክል ሴት ልጅ ማዋራት ብርቅ ስለሚሆን ብዙ ጊዜ አፋችን ላይ አዎ አዎ ልክ ነው አዎ ምናምን ነው የምንለው። ያን ያክል ብዙም አይደለም ምናምን ብሎ ሀቀኛ ለመሆን አይሞከርም። እንኳን ሴት ልጅ አናግራን ቀርቶ እኛ ራሳችን ለማናገር ጥረት የምናደርገው። ስለዚህ አዎ ሲላት ጊዜ ውይ ደስ ይላል በቃ ትለውና በሚቀጥለው ሳምንት መጣች እዛው ቦታ አለ እና ጥቁር አልለበሰችም፣ ነጠላ ለብሳ መጣ። ሳያት እሷ ራሷ ነች ተለወጠችብኝ። እንደገና ደግሞ ባለፈው ለብሳ የነበረችው ጥቁር ልብስ ቢሆንም ግን አሁን ለብሳ ስትመጣ እጅግ በጣም የሚያምር ቀሚስ ለብሳ፣ ረጅም ቀሚስ ለብሳ ነው የመጣችው። እና እንዴት እንደምታምር አለ ሲናገር፣ እንዲህ በስመ አብ ብዬ ቅዳሴውን እንዴት አድርጌ ልጨርሰው አለ። በቃ ከአጠገቤ መታ ቆመች። ሰላም አለችኝ። ሰላም ብያት እንደ በፊቱ በግንቡ በኩል አይደለም የቆመችው፣ አጠገቤ መታ ነው የቆመችው። ቅዳሴውን ጨረስን። ቅዳሴው ካለቀ በኋላ ሴቶች እኮ በሴቶች በኩል መሆን ያለባቸው፣ ለምንድን ነው በእኔ በኩል መተሽ የቆምሽው? እንዴት እንደዚህ ትንሽ ደፈራልሽ ስላት ካንተ ጎን መሆን ስለፈለግኩ ነው። ለምን ቅዳሴ ተሰጠው ስትመልስ ደስ ይለኛል አለች። እሺ አመሰግናለሁ። ለማንኛውም ግን የቅዳሴ ተሰጥኦ እንትን ኦዲዮ አለ፣ ገብተሽ ማውረድ ትችያለሽ ከሱ ምናምን ብዬ ነገርኳትና እኔ ብዙ አልችልም፣ የሚችል መስሎሽ ከሆነ እኔ አልችልም፣ ብዙም አይደለሁም፣ ዓለማዊ ሰው ነኝ፣ መንፈሳዊም አይደለሁም። ሁልጊዜ አስቀድሳለሁ ብዬሽ የነበረውም ደግሞ ያን ያክል ዝም ስትጠይቅኝ ድጋሚ ማገኝሽ ስላልመሰለኝ ነው ዝም ብዬ አዎ አዎ ያልኩሽ፣ የቅዳሴ ፍላጎት እንዲያድርብሽ ስለፈለግኩ ነው እንጂ ምንም እንደዚህ አይነት ሰው ስለሆንኩ አይደለም ይላታል። እና እንዴት መጣህ ታዲያ ዛሬ ስትለው ዛሬ የመጣሁት አላቅም ለምን እንደሆነ አልኳት። በጣም ገርሞታል እሱ ራሱ። ነግሬያችኋለሁ። የሚያስቀድሰው በምን ቀን ነው? በጊዮርጊስ፣ በቅዱስ ሚካኤልና በአቡነ እስትንፋሰ ክርስቶስ ቀን ነው የሚያስቀድሰው ይሄ ልጅ። በሳምንቱ የመጣው ግን በትክክል መምጣት ባለበት ቀን መጥቶ አይደለም። አያውቀውም ለምን እንደመጣ እሱ ራሱ። እና ልጅቷ ሳቅ ትላለች እና ለምን እንደመጣሁኝ አላውቅም ሲላት በቃ እኔም ለምን እንደመጣሁኝ አላውቅም ትለዋለች። ቅዳሴ ካለቀ በኋላ ዳቤ እየበሉ ወደ ቤታቸው ይሄዳሉ። ቅር ካላለህ አንድ ነገር ልጠይቅህ አለችው። ምን አላት? እኔ እንዳየሁህ ተመችተኸኛል፣ ጥሩ ስሜት ነው የሚሰማኝ እና እቤት ገብተህ ቡና ላፍላልህና በረከትህን እቤቴ ላይ አሳርፈህ ወደ ቤት ሂድ ትለዋለች። አይ ከቅዳሴ እንደተወጣማ ወደ ቤት ነው የሚገባው፣ ሰው ቤት አይገባም ሲላት ዛሬ እኔ ቤት ብትገባ ምን ችግር አለው አለችው። በጣም ፈራሁ አለ፣ ደነገጥኩ አለ። እንዴት እንደዚህ አይነት ፍጥጥ ያለ ሴት ልጅ እንዴት እንዴት ትጠይቃለች ብዬ ደነገጥኩ አለ። ከዛ እሺ ብሎ ሄደ። ገቡ። ቡና እውነትም ቡና ፈላችለት፣ ቁርስ አቀረበች። በፍጥነት በቃ የሚገራርም ቁርስ ሰርታ በላሁ አለ። እንደዛ ቀን እኔ እንቁላል ሁሌ ነው ቤት የምጠብሰው አለ። ላጤ ነው እንግዲህ ያስቡት። አንድም ቀን እንደዚህ አይነት እንቁላል በልቼ አላውቅም አለ። በጣም ነው የሚጣፍጠው አለ። ከዛ በዛ የተነሳ ተዋወቁ። እስከ 6 ሰዓት ድረስ ስንጨዋወት ምን ስል ምን ስል ቆየሁኝና ስለምን አወራችሁ አልኩት። የሚገርምህ ነገር እዚህ ግባ የሚባል ወሬ አላወራንም ያለኝ። ዝም ብለን ቴሌቪዥን እያየን ፕሮግራሞችን እያየን የምናወራው፣ ግን እሷ እኔን ነው የምታየው አለ። እና ለምንድን ነው የምታየኝ ብዬ በቀጥታ ፊት ለፊት ጠየኳት አለ። ይቅርታ ለምንድን ነው የምታውቂኝ መስሎ ይሰማሻል? እኔ ትንሽ ፍጥነትሽ በጣም ከብዶኛል እና ድጋሚ እንዳልመጣ ልታደርጊኝ ነው እንዴ? ምን ሆነህ ነው እንዴ? በቃ ዝም ብዬ ቤቴ ሰው ስለመጣ ደስ ስላለኝ ነው አለችው። እንዴት እስቲ ንገሪኝ ምንድን ነው አላት። ሌላ ጊዜ ነው የማጫውትህ። እሺ አለና በቃ በሌላ ጊዜ ቀስ እያሉ ከስራ እንደወጣ ደወለችለት። እቤት ትመጣለህ አለችው። እንዴ አንቺ ቤቴ ልታስተኝ ነው? ብትችልማ ደስ ይለኛል ቤቴ ብትመጣ። እንዴት ነው ቆይ እንደኔ ሌላ የምትያቸው ሰዎች አሉ እኮ? እንደዛ መኖር አለመኖሩን ለማወቅ ከፈለክ ቤቴ መምጣት ነው። እንዲህ ብዬ ያመጣሁት ወንድ ካለ ያው ሲመጣ ታገኘዋለህ ማለት ነው አለችው። እና ንግግሯ አሳማኝ ሆነበትና okay እሺ ብሎ ሄደ። ሻይ ያፈላችለት፣ ሻይ ጠጣ። ራት ነገር ያው 12 ሰዓት አካባቢ ነው፣ እንደ ራት አይነት ነገር በልቶ ተጫውቶ ወደ ቤት ተመልሶ ወደ ስንት ሰዓት አካባቢ መሰላችሁ? ወደ 1 ሰዓት አካባቢ አመሻሹ ላይ ቻው ብለው ሄደ። በሳምንት ውስጥ 2 ጊዜ 3 ጊዜ አገኛታለሁ አለ። ከዛ እግዚአብሔር የሰጠኝ ልጅ ትሆን እንዴ? ይቺ ልጅ ምንድናት? እንዴት ነው ይሄ ነገር እንደዚህ ሆነው? ተልካስ ሲሆን ብትላክስ ደግሞ እኔ ድሮ ፍቅረኛ ነበረኝ፣ ግን ፍቅረኞቼ በሙሉ የሚለዩኝ አለ ሲነግረኝ። ጨርሼ ሁሉ ነገር ካለቀ በኋላ አልጋ ላይ ልክ በምንደርስበት ሰዓት ምንም እንኳን ከጋብቻ በፊት ወሲብ ባይፈቀድም አለኝ፣ ያውቃል ትንሽ እውቀት አለው፣ ባይፈቀድም ግን እንደ ማንኛውም ወንድ በቃ ከተዋወቅኳቸው በኋላ አልጋ ላይ መውጣት አለብኝ ብዬ ነው የማስበው። ግን በቃ በፍጹም ልክ ጉዳዩ ጋር አካባቢ ስደርስ ዜሮ ነው የምገባው አለ። በቃ ዜሮ መጥቶ ላይ ላይ ዝፍዝፍ የሚል ነገር አለ ነው የሚለው። ከዛ በሳምንት ሁለት ሁለት ጊዜ ልጅቷን እያገኘኋት ነው አለ። በቃ ከዛ አንድ ቀን እስቲ ንገሪኝ፣ ለምንድን ነው እኔ እንድመጣ የምትፈልጊው? አይ የእግዚአብሔር ቤት ውስጥ ያገኘሁት ሰው ይሻላል ብዬ ነው። ዓለማዊ ቦታ ላይ ያገኟቸው ወንዶች እየጎዱኝ ተቸግሬ ነው እና ምናልባት አንተ ብትበረክትልኝ፣ አንተ ብትወጣልኝ ብዬ ነው። ምን አይነት ነው ታሪክሽ ንገሪኝ አልኳት አለ። የእሷ ታሪክ ደግሞ የእሱ ተቃራኒ ነው። የሚገርማችሁ ወንድ ማማለል አትችልበትም። ግትርና ደረቅ ናት፣ ቁጡ ናት፣ ግን ቆንጆ ናት። አንድ በሉ ይሄን ያዙ። ሁለተኛ ነገር ደግሞ አልጋ ላይ የእሱ ተቃራኒ ናት። እሷ ቶሎ ወደ አልጋ ለመሄድ ትቸኩላለች። አልጋ ላይም መፈጻጸሙን ምኑም ምኑም ምንም የሚያቅታት ነገር የለም። እዛ ቦታ ላይ እስከምትደርስ ግን መከራዋን ነው የምታየው። መከራዋን ወንድ ልጅ ጠይቋት ምንድን ነው የሚባለው? በአራዳ ቋንቋ ላውጣሽ ነው የሚባለው። ይቅርታ አድርጉልኝ ከአንደበቴ መውጣት የማይገባው ቋንቋ ከሆነ፣ ያው መቼም አልጋ ላይ ላውጣሽ ነው የሚባለው ቋንቋው ራሱ። እና ይሄንን ጥያቄ ሲጠይቁኝ እጅግ በጣም ነው የምደሰተው አለችኝ ነው የሚለው። በጣም ነው የምደሰተው፣ ምክንያቱም ማንም ሰው ይሄን አይጠይቀኝም። በጣም በቃ እንትን ነው የሚሆንብኝ አለች። ዳገት ነው። ይሄን ቃላት ከወንዶች አፍ ወጥቶ ሰምቼው ጆሮዬ ላይ እንደ ቤተ ክርስቲያን ደወል ነው የምሰማው አለች። በቃ ደስ የሚል ቋንቋ ነው ለእኔ፣ ምክንያቱም ጠይቆኝ የሚያውቅ ሰው ስለሌለ። በጣም ቁጡ ነኝ፣ በጣም እናደዳለሁ፣ በጣም ግትር ነኝ፣ ባመንኩበት እጸናለሁ። ግን እስቲ ልግፋ ብዬ አለች። በቃ እስቲ ከራሴ ይውጣና ለምንድን ነው ይሄን ነገር በተግባር የማልፈጽመው? በተግባር ይሄን ነገር ልፈጽመው እስቲ። ሁልጊዜ ስለ አይነ ጥላ ሰምቼ መምህር ግርማም መምህር ሄኖክም መምህር ተስፋዬም በዩቲዩባቸውና በፌስቡካቸው ያስተምራሉ ስለ አይነ ጥላ፣ ገድላትና ድርሳናት ላይም አለ። ጽንስ የሚያጨናግፍ ሾተል ሁሉ ነገር እሰማለሁ፣ አያለሁ፣ ችግሮቼን መፍትሄ ለመፈለግ እሞክራለሁ አለች። ግን ምንድን ነው እስቲ ከራሴ ገፍቼ ልሂድ ብዬ ነው የወጣሁት አለች። እና ልክ እህቶቼ እናንተ እንደምትሰሙት በቃ እስቲ ምንድን ነው ሁልጊዜ ሰይጣን እንደሚገረግር አውቃለሁ፣ ግን ለምንድን ነው ገፍቼ መሄድ ያቃተኝ? ደግሞ እሱንም ደግሞ ይዞብኝ ይሆን እንዴ ገፍቶ መሄዱንም ስንቱን ተቆጣጥሮኝ ይችላል ብዬ ነው የተነሳሁት ነው የምትለው እሷ። ልክ በተነሳሁበት ቀን ማታ፣ በተነሳሁበት ቀን ጠዋት አክስቴ ደውላ አንቺ ዛሬ እኮ ነው አርባው ምናምን ብላ ስትለኝ ደንግጬ ነው ጥቁር ልብስ ለብሼ የወጣሁት ነው የምትለው እሷ። ያንን እያሰብኩ ባለሁበት ሰዓት ስመጣ ከአንተ አጠገብ መጥቼ ቆምኩኝ ነው የምትለው ልጁን። ተመልከቱ እንግዲህ የእግዚአብሔር ሀሳብ። ከዛ ይቺ ልጅ ይሄን ከነገረችው በኋላ እና አሁን እኔን አገኘሽ ማለት ምን ማለት ነው አላት። እንዴ ለመጀመሪያ ጊዜ ካጠገብህ መጥቼ ቆሜ ለመጀመሪያ ጊዜ ፈቃደኛ ሆኖ ምንም አይነት ቁጣ ስሜት ሳላሰማው ሳልኮራበት ምንም አይነት ነገር መጥፎ ነገር ፊት ሳላሳየው እጁን ዳብሼ ከእጁ ላይ ጸበል የወሰድኩበት ሰው አንተ ነህ። በቃ ማለት በሌላም በፍቅርም መልክ ቢሆን እጄን የሚነካ ወንድ ማንኛውም ሊጨብጠኝ የሚፈልግ ወንድ ዘመድ ካልሆነ በስተቀር በፍቅር ጉዳይ ላይ ማንም ወንድ መጥቶ እጄን ነክቶኝ አያውቅም። ገላምጫው በግልምጫ አንስቼ አፍርጬው ነው ካጠገቤ የሚሄደው ነው የምትለው እሷ። እና ቀረበችው። በሳምንቱም የመጣችው እዛ ቦታ ላይ በቀጥታ ይሄን ስሜት ማስተናገድ ስለምትፈልግ ነው። በሳምንቱም መጣች፣ አጠገቡ ቆመች። እንግዲህ በመሀል ያወሩት እንዳለ ሆኖ ማለት ነው። ካንተ ጋር መሆን በጣም ደስ ይለኛል፣ ብዙም ቆንጆ አይደለህም አለችው። አዎ ግን በቃ አንተን ነው የምፈልገው አለችው። እርግጠኛ ነሽ ትፈልጊኛለሽ? አዎ። እኔ በእርግጥ እጫወታለሁ፣ ስቃለሁ፣ በጣም እሳሳቃለሁ። ስራ ቦታ ላይም በጣም ከብዙ ሰዎች ጋር እገናኛለሁ። ግን ሌላ በጣም ልነግርሽ የማልችለው ከባድ ችግር አለብኝ። ምን HIV በሽተኛ ነህ አለችው። አይደለም፣ ጭራሽ ጭራሽ አታስቢው እንደዚህ አይነቱን ነገር ጭራሽ አላት። በቃ HIV በሽተኛ ካልሆንክ፣ ካንሰር በሽተኛ ካልሆንክ፣ ወይም ደግሞ ሌላ ምን ሊሆን ይችላል ሰው ከሆንክ ይበቃኛል አለችው። እርግጠኛ ነሽ በዚህ ነገር አላት። አዎ። በእንግዲያውስ እኔ ሁሉ ነገር ከጨረስኩኝ በጣም ምላሰኛ ነኝ፣ እጫወታለሁ፣ አወራለሁ። ካለቀ በኋላ ግን አልጋ ላይ በጣም ከባድ ነኝ። ምንድን ነው ከባድ ነኝ ማለት? እኔ በጣም ያልበኛል፣ ሴት ልጅ ተገናኝቼ አላውቅም፣ ድንግል ነኝ ስላት ሳቀች አለ። በጣም ከት ብላ ሳቀች። በእርግጥ የማይታመን ነው አለችኝ አለ። ግን የሚገርምህ ነገር ተቃራኒ መሆናችን ገርሞኝ ነው አለች። አንተ ሴት ልጅ ወደ አልጋ ለማድረስ የሚያስችል ምላስ አለህ፣ ከዛ በኋላ ግን አትችልም። እኔ ደግሞ ወንድ ልጅ ወደ እኔ ለማቅረብ በጣም ከባድ ችግር ይሆንብኛል። ካቀረብኳቸው በኋላ ግን ነብር ነው መሆንባቸው፣ ስጋልባቸው ነው ማድረው ነው የምትለው። ከባድ ነው። በቃ በገንዘቧ ገዝታ ነው። በነገራችን ላይ በገንዘብ ገንዘብ አላት። በገንዘቧ ገዝታ ነው ወንድ ልጅ የምትገናኘው። ልጅቷ እንደነገረችኝ ከሆነ በገንዘቧ ነው ወንድ ልጅ የምትገዛው። ምክንያቱም በፍቅር ማንም ሰው ሊቀርባት ስላልቻለ ና ብላ ጠርታ ልክ ሴተኛ አዳሪን ወንድ ልጅ እንደሚጠራ እሷም በገንዘቧ ነው የምትገዛው። እንዲህ አይነት ነገሮችን ሞክሬያለሁ አለች እና እሷ ድንግል አይደለችም፣ እሱ ደግሞ ድንግል ነው። እሷ ስሜቷን መቆጣጠር ስለማትችል ነው። እሱ ደግሞ ጭራሽ ስሜት የሚባለው ነገር የሚያውቀው ከሴት ልጅ ፍላጎት ከሴት ልጅ አካልና ገላ ውጪ ነው። እሱ ወንድ ላጤ ሆኖ ብዙ ዓመት ኖሯል። እሷ ሴት ላጤ ሆና ብዙ ዓመት ኖራለች። ወደ እኔ ቤት ና ስትለው እሱም ወደ እኔ ቤት ነይ ይላታል። በኑሮ ምንም አይተናንሱም፣ እኩል ናቸው። በገንዘብ ግን ትበልጠዋለች። Okay በቃ ትሁት እንድትሆኝልኝ እፈልጋለሁ። ሴት ልጅ ወደ ወንድ ቤት ስትመጣ የበለጠ ጥሩ ነውና ይሄ ቁጡነትሽን እኔ ያልኩት ካልሆነ የምትይውን ግትርነትሽን ለማሸነፍ ከፈለግሽ እኔ ቤት ነይ አላት። Okay እሺ በቃ ማንም ወንድ ቤት ገብቼ አላውቅም። እኔ ቤት ነው ወንዶች የማመጣቸው የነበረው። ስለዚህ ትህትና የሚባለው ነገር ለማምጣትና ትዕቢቴን ለመስበር ግዴታ ወደ አንተ እመጣለሁ አለችና አብረው ሆነው ማን ጋር ይደውላሉ? መምህር ሄኖክ ጋር ይደውላሉ። መምህር ሄኖክን አዋርተዋቸዋል። መምህር ሄኖክ ማነው? ቀሲስ ሄኖክ ነው መሰለኝ። ቀሲስ ሄኖክ ይቅርታ፣ ቀሲስ ሄኖክ እኚህ አሁን ስለ አይነ ጥላና ስለ አየር ጋኔን የጻፉት ማለት ነው። አዋርተዋቸዋል። በቂ የሆነ ምክር መክረዋቸዋል ይመስለኛል። ምክንያቱም አውርተናቸዋል ብለውኛል። እና በየተራ ሁላችንንም አወሩ። ከዛ መምህር ግርማንም አውርተዋቸዋል። የሚገርማችሁ አውርተዋቸዋል፣ አብረው ሆነው ማለት ነው። ከዛ እኔ ጋር ደወሉ፣ እኔንም አዋሩኝ። እንደ ማንኛውም ሰው አዋራኋቸው። ሶስታችንን ካዋሩ በኋላ ምንድን ነው የሚሻለው? አንተ ሌላ እኔ ሌላ፣ ምን እናድርግ ሲባባሉ አንተ ባህሪህን ቀይር፣ እኔም ባህሪ ልቀይር። አንተ ፍጹም በቃ ይህንን ፍርሃትህን ለማስወገድ እኔም ደግሞ ይህንን ድፍረቴን ለማስወገድ እኩል ቦታ ላይ እንገናኝ ይባባላሉ። እሺ እና እየሰገዱ ሁለቱ እየሰገዱ እየጸለዩ የሚታያቸው ነገር በዓይነ ሕሊናቸው አልጋ ላይ ተቃቅፈው እየተላፉ ነው የሚታያቸው። እና ሁለቱም እየሰገዱ በቃ ግራ ገባኝ አለ። በቃ እየሰገድኩኝ እሷ ነች በቃ ላይ ላይ መታ አዝያት የምሰግድ ነው የሚመስለኝ አለ። ከበደኝ አለ። መነሳት እንዴት አድርጌ ልነሳ አለ። በቃ አዝያት እሷን ዞር ብዬ ሰዓት አለች አጠገቤ፣ ግን እላይ ላይ ሆና እጇ በአንገቴ በኩል እግሯ ደግሞ በዚህ ልክ ማንኛውም ሰው ሲታዘል፣ ትልቅ ሰው ሲታዘል ያለውን ሁኔታ አስቡት፣ ሰውነቱ እንዴት እናንተ ላይ እንደሚቀመጥ። እና ጎንበስ ብዬ ስነሳ እንዴት ሰውነቴ ይነሳ ነው የሚለው። በቃ እሷ ደግሞ ምንድነው የምትለው? ስሰግድ ሰውነቴ ይቀለኛል ትላለች። አይምሮዬ ግን በፍጹም እዛ ቦታ ላይ የለም ነው የምትለው። ሰግደው ከጨረሱ በኋላ ምን እያልክ ሰግድክ? እኔ እንጃ፣ እኔ በጣም አይምሮዬ ተቆጣጥሮኛል። በቃ መስገድ አልቻልኩም። ምንም ነገር ማድረግ አልቻልኩም። አንቺስ? እኔ ደግሞ ጭንቅላቴ በፍጹም በቃ ሁለቱም ተነጋገሩ፣ በሀሳብ ተግባብተዋል። እና አይነ ጥላ የሚለውን ነገር በጣም አውቀውታል፣ ገብቷቸዋል። አሁን እውቀቱ ብቻ አይደለም የሚጠቅመው፣ ወደ ተግባር መግባት ነው ብለው አስበው ደግሞ ገቡ። ግን ከገቡ በኋላ ልጁ አይቶት የማያውቀውን ነገር በጣም በቃ ሊያይ ነው ማለት ነው። እና አትፍራ፣ ዛሬ ተቃቅፈን ማደር አለብን አለችው። ምን አለ? በቃ ደነገጠ። ወዲያውኑ ሸሚዙን ለብሶ ሊወጣ ሲል አይቺን ማሙድ ነግረኸኝ ነበረ፣ ሸሚዝህን ለባብሰህ ምናምን ቶሎ ብለህ ውልቅ እንደምትል ነግረኸኛል። ቆይ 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 ግድ የለም። እሷ እንግዲህ አልነግሬያቸዋለሁ፣ ወንድ ልጅ እጇ ላይ እስከሚገባ ድረስ ነው እንጂ ያው በገንዘቧ ስለምትገዛ ነው እንጂ ለፍቅር ሲሆን ነው በጣም የምትቸገረው እንጂ ወንድ ልጅ እጇ ከገባ አልጋ ላይ ካገኘችው በጣም አደገኛ ነች ብያቸዋለሁ። No no no፣ ቆይ ቆይ ግድ የለህም ብላም ብላ ቀስ ብላ ያነሳውን ሸሚዝ ተቀብላ አንስታ no በቃ ዛሬ መሆን ያለበት ነገር ይሆናል አለችው። በፍጹም ከሆነም ደግሞ ሚስቴ ከሆንሽ በጋብቻ በቁርባን ነው የምንጋባው፣ በቃ በፍጹም ምናምን ብሎ በቃ በመንፈሳዊ ቋንቋ ገለበጠው። ከዛ ወዲያውኑ ስልክ ተደወለ። ሲያነሳው ከዚህ በፊት እንደዚህ አልጋ ላይ ሲደርሱ ያቋረጣት ልጅ ነች፣ ተናዳበት የሄደች ልጅ የደወለችው። የኔ ጌታ ደህና ነህ ሆይ እንደምን ነህ? እግዚአብሔር ይመስገን። እንዴ ዛሬ ደወልሽ? ስንት ጊዜ ሲደውል ያላነሳሽልኝ? በቃ ስትናፍቀኝ ልምጣ ቤት አለችው። No አይ በቃ እኔ ሞከርኩኝ ሞከርኩኝ አላነሳ ስትይኝ ተውኩሽ።
No አይሞከርም፣ አይደረግም ምናምን ብላ ስልኩ የሆነ የመውደቅ ምልክት የሆነ ተንኳኳ ነገር አለ። ወዲያውኑ በ20 ደቂቃ ውስጥ በር ላይ ነኝ ያለሁት ክፈት አለችኝ አለ። እኛ ተነስተን ልብሳችን ለባብሰን ምናምን ቁጭ ብለናል አለ። ከዛ በር ከፈትኩኝ፣ ከልጅቷ ጋር ተገናኙ። አቤት አለቻት። ማንሽ አለቻት። ምን ነው ምን ፈልገሽ ነው? ማንስ በሆን ምን ችግር አለው? ግን ግቢ፣ ቤተሰብ ከሆንሽ ግቢ እኮ ማን እንደሆንሽ ንገሪኝ። እኔ ምንም አይደለሁም የሱ ፍቅረኛው ነኝ። Okay እሺ ብላ ተነስታ ወጣች። በቃ ይቺ ልጅ ገብታ ነበረ፣ የተወሰነ ድረስ ወደ ውስጥ ገብታ ነበረ። አየችው፣ እሱንም እሷንም አየቻት። Okay እሺ ይቅርታ ብላ ወጣች። ከዛ የለበሰችውን ልብስ አየ። ተከትሏት ወጣና ምን ሆነሽ ነው የመጣሽው? ነግሬሽ አልነበረም? ለምን መጣሽ አላት። አይ በቃ መታየት ስለፈለግኩ ነው። ከሴት ጋር እንደሆንክ ገብቶኛል፣ ግን መታየት ስለፈለግኩ ነው። በቃ አየሁሽ፣ ምንም አዲስ ነገር የለም። ድሮም እንደምትለብሹ ነው። ምንም ስሜቱ ይሞቃል ደግሞ ይነቃቃል ብለሽ አስበሽ ከሆነ ምንም ችግር የለውም። በቃ አትምጪ ከዚህ በኋላ። የሚገርማችሁ እሷን እያዋራት ሌላ ሌላ ሴት ደወለች። ይቺም ሴት ከዚህ በፊት ልክ እንደዚሁ መጨረሻ ደረጃ ድረስ አድርሷት ወደ ስድስት ናቸው ሰባት ናቸው ልጆቹ ሴቶቹ። ይቀርባል። በህይወት ዘመኑ እንግዲህ ወደ 10 ዓመት ይሆነዋል እንግዲህ ሴትን መቅረብ ከጀመረ በዚህ ውስጥ ስድስት ነው ሰባት ሴቶች ደውሎ እንትን ተቀርቧል። ይቺኛዋ ልጅ ወደ ሰባተኛ ወይም ስምንተኛ ትሆናለች ማለት ነው የመጨረሻዋ። እዛው ስልክ ተደወለ። እያየሽ ነው ይኸው ተመልከችው አላት። ይሄ ስልክ ልክ እንዳንቺ እንደዚሁ ሞክሬ ከቤት የወጣች ልጅ ነች። ዛሬ በእግዚአብሔር ደጅ ላይ ያገኘኋትን ልጅ ጋር ከእሷ ጋር መተኛት ልክ ሳስብ እናንተ ተንጋግታችሁ እየደወላችሁ ያላችሁት ከእናንተ አይምሮ አይደለም ከሰይጣን አይምሮ ነው። ካሁን በኋላ እንዳትመጪ አላት። ዝም ምንም አልተናገረችውም፣ ሄደች። ከዛ በህልም መታ ሳቀችበት፣ ከከከከ ብላ ሳቀችበት በህልም። ማንሽ ምንድን ነው የሚያስቅሽ አልኳት አለ። በህልም ነው እንግዲህ። ከዛ መጥቼ ዓይንህን በዝሙት መንፈስ ላጥወለውለውና ላሰናክልህ ነበረ፣ ግን አልቻልኩህም። በቃ ያገኘሃት እውነትም በእግዚአብሔር ደጅ ነው፣ ያገኘሃትም ያገኘችህም በእግዚአብሔር ደጅ ነው። አልቻልኩህም፣ አሸነፍከኝ ብላ እንደ ጢስ ብንን ብላ ጠፋች። ያቺ ሴት በር ላይ ሆና ልክ በህልም በእውን በር ላይ እንደነበረች በህልምም እዛው በር ላይ መታ፣ ግን በህልም ላይ ብን ብላ እንደ ጢስ ተበትና ስትጠፋ አያት። አሃ ነው እንዴ ይልና ከእንቅልፉ ከባነነ በኋላ ወዲያውኑ diary አጀንዳ ነገር አለችው እዛ ላይ ጻፍ ጻፍ ያደርግና እሷ ስትመጣ ያሳያታል። በነገራችን ላይ አንድ ቀን እዛ አንድ ቀን እዚህ ነው የሚያድሩት። ቤቷን እቃዋን በሙሉ ትታ መምጣት ስለማትችል የቤት ሰራተኛም ስላላት ያሰጋታል እና ስትመጣ ያሳያታል፣ ጽሁፉን ያነብላታል፣ ይገርማታል። እሷም ከዛ ከአንድ ሳምንት ነው ከሁለት ሳምንት በኋላ በህይወቷ ላይ የመጡት መጥተው የተመለሱ ወንዶች፣ ድሮ ፈሪ የነበሩ ወንዶች፣ አንቀርብሽም ብለዋት ኃይለኛነቷን አይተው የሸሿት ወንዶች በሙሉ እየደወሉ አስቸገሯት። በቃ ልክ ጸባይዋን ስታስተካክል ወደ እግዚአብሔር መስመር ስትጠጋ ከዛ በይ እንግዲያውስ እንደዚህ ካስቸገሩሽ የድሮውን ባህሪሽን አምጭባቸውና እነሱ ለእኔ ብቻ ለእኔ አይደለም ለእነሱ ብቻ ይሄን ባህሪ አምጭባቸውና ተቆጫቸው አላት። እውነትም የሚገርማችሁ ሲደውሉ ምን አባክ ፈልግ ከአሁን በኋላ እንዳደውልሽ ነግሬሃለሁ ምናምን ብላ ስትቆጣቸው እሺ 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 ምናምን ብሎ ዘጋ ዘጋ በቃ። እና በህልም ይመጣል ብላ አስባ ነበረ። ግን እሷ በህልሟ ምንም ያየችው ነገር የለም። እሱ ግን ሁልጊዜ ህልም ያያል። የሚያየው ህልም ደግሞ ከእሷ ጋር አይደለም ከሌሎች ሴቶች ጋር ነው። በህይወቱ ላይ የመጡ ብዙ ሴቶች አሉ። እሱ ግን ያስተናገዳቸው ሰባት ወይም ስድስት ሴቶች ናቸው። ያ ማለት የቀረባቸውና እስከ አልጋ ድረስ ያደረሳቸው ማለት ነው። ግን በአይኑ የተመኛቸው ሴቶች በሙሉ በህልም ይመጣሉ። የኔ በሆነች ከዚች ጋር በተኛሁኝ ምናምን እያለ የሚመኘው ምኞት አለ። በዛ ምኞት ውስጥ ሴቶቹ በህልም እየመጡ አብረውት ያድራሉ። ዘሩን ያስፈስሱታል። በነገራችን ላይ masturbation የለበትም ልጁ፣ ብልቱን አይነካካም። ምንም አይነት ነገር ግን ዘሩ ፈሶ ነው የሚያድረው ሌሊት። ቀን ያያት ሴት ማታ በህልሙ ትመጣበታለች። ግን ስትመጣ ጅራት ያላት ሴት ሆና ነው የምትመጣው። እንደ አቫተር ፊልም ላይ ያሉት ሴቶች አሉ አይደለ? አቫተር ፊልም ላይ ያሉት ጅራት ያላቸው ሴቶች ልክ እንደዛ ሆኖ ነው የሚመጡብኝ ነው የሚለው። ከዛ በተረፈ አብረው በሚጸልዩበትና አብረው በሚሰግዱበት ሰዓት ምን ባህሪ ያሉ እጅግ በጣም የሚያስጠላ የሚሸት የሚከረፋ ግምግም የሚሸት ሰውነት ይሸተኛል አለ እና ወደ ገላዋ ወደ ጠረኗ ጠጋ ብዬ ለማሽተት ስሞክር ትሸታለች አለ። በጣም ነው የሚሸተው አለ።
ግን ሻወር ወስዳ ነው የመጣችው። ብዙ ጊዜ እኔ ቤት ስትመጣ መጀመሪያ ሻወር ትወስዳለች አለ። ከዛ በቃ እንዴት ብዬ ልንገራት አለ። እኔ መጽሐፉ ላይ አንብቤዋለሁ አለ። እሷ ትወቀው አትወቀው አላውቅም እንደምትሸትና እኔ ሰውነቷ የሚሸት መሆኑን የምታውቅ አይመስለኝም አለ። ምክንያቱም ምንድን ነው የሚሸተው ብላ መጠየቅ ትችል ነበረ። ከዛ እስቲ ሰንደል እጣን እናጭስ ምናምን ስላት አለ፣ ምን ነው ምን የሚሸት ነገር አለ አለችኝ አለ። አይ ዝም ብዬ ነው አልኩና ዝም አልኩ አለ። ከዛን ቀን ጀምሮ እሷ ራሱ የሚገማ ሽታ መሽተት ጀመራት አለ። ያ ሽታ የሚሸታት ግን መቼ ነው? ብቻዋን በምትሆንበት ሰዓት ነው። እሱ ጋር ስትመጣ፣ እሱ ቤት ስትመጣ ግን አይሸታትም። ያ ሽታ ግራ ገባት። ከዛ ደወሉልኝ ማለት ነው። ደወሉልኝና እንዲህ እንዲህ አይነት ነገር እየሸተተ ነው፣ ምንድን ነው? ከእሱ ጋር በመሆኑበት ሰዓት አይሸተኝም፣ ብቻዬን ስሆን ግን ይሸተኛል ስትለኝ አንተስ አልኩት። እኔ በቃ እሷ ፊት ነው የምነግርህ፣ በጣም ቅር እንዳይላት እባክህን እንትን በልልኝ፣ ይቅርታ የምጠይቀው በአንተ ፊት ነው፣ እሷን ይቅርታ እና እሷ ስትመጣ ስትመጣ ይሸተኛል ሽታ፣ በጣም የሚሸት ሽታ ነው የሚሸተኝ እሷ ስትመጣ። ብቻዋን እሷ በሌለችበት ቀን ብቻዬን በመሆንበት ቀን ደግሞ አይሸተኝም። ተቃራኒ ማለት ነው። አሁን አይነ ጥላነታቸው አንድ አይነት ሆኖ ግን ተግባሩ ለምንድን ነው የተለያየው? ትሸተኛለች ብሎ እሱ እንዲያባረራት፣ እሷ ደግሞ እሷ ላይ ያለው መንፈስ ደግሞ የዝሙት መንፈስ ስለሆነ ሙሉ በሙሉ ወደ እሱ እንድትሄድ፣ ብቻዋን በምትሆንበት ሰዓት ሰውነቷ ስለሚሸታት ወደ እሱ ስትመጣ ደግሞ አይሸታትም እና እሱን በዝሙት ማርከስ ነው የሚፈልገው እሷ ላይ ያለው አይነ ጥላ። ያንንም ያዘዘው ደግሞ ማነው? ወንዱ ላይ ያለውን አይነ ጥላ ነው ያዘዘው። ይሄ ልጁ ላይ ያሉት አይነ ጥላዎች ምንድነው የሚፈልጉት? እንዴ እኛ እንዳያገባ እስከ ዛሬ ተከላክለን ተከላክለን ዛሬ ሊያገባ ነው እንዴ? ለዚያውም በፈጣሪ ደጅ ላይ አግኝቷት። ስለዚህ ያለን አማራጭ ምንድን ነው? ልጁን ሕጉን ማስፈረስ፣ ድንግልናውን መውሰድና ዘማዊ ማድረግ አለብን ብለው አስበዋል። ስለዚህ ካሰቡ ደግሞ መናፍስቶቹ ማ ላይ ነው የሚያርፉት? ልጅቷ ላይ አርፈው ነው የሚያንቀሸቅሿት የሚያመጧት ማለት ነው። ይህን አስቡልኝ። ከዛ ቤተ ክርስቲያን ይሄዳሉ፣ ካፌ ይሄዳሉ፣ ሲኒማ ይሄዳሉ። አብረው መታየት፣ አብረው መንሸራሸር። በቃ ከስራ ከተመለሱ በኋላ ሁለቱም እንትናቸው ገጠመ። በቃ ይሄ አብረው የሚሄዱበት የሚመጡበት በሰው አይን ውስጥ ገቡ እና በቃ ጓደኛ የያዘ ተብሎ በቃ ይህችንም ኮሊተዋት ነው ነገ ከነገ ለጓደኞቹ ይነግራቸዋል። ይሄን ገጠመኙን የበፊቱን ገጠመኙን ይነግራቸዋል። ባለ እቺን ልጅ ታውቃት፣ ወይኔ ያችን የመሰለች ልጅ አንተ ምን ይሻልሃል ነው የሚሉት ጓደኞቹ። እኔ ምን ላርግ ታዲያ ግራ ገባኝ ይላቸዋል። እና ምን ታደርጋለች ልጅቷ? ብዙም ያን ያክል መንፈሳዊ ሕይወት የላትም ብያቸዋለሁ። ጠንካራም አይደለችም። እኛን እንዳማከረች ሁሉ አባቶችን አማከራለሁ ብላ ዝም ብላ እስቲ የባህል ሕክምና ምናምን ብላ ስትሄድ ስንፈተ ወሲብ ይሰጧታል። ቅጠላ ቅጠል የስንፈተ ወሲብ መድኃኒት ሲሰጧት እሱን ይዛ መታ በምግብ አድርጋ ትሰጠዋለች። ማለት እንግዲህ ስንፈተ ወሲብ አይደለም እሱ ችግሩ፣ መጀመሪያ ገና መጀመሪያ ችግሩ እሱ ራሱ ልክ እዛ አልጋ ቦታ ላይ ሲደርስ ዜሮ ነው የሚገባው በቃ እንጂ ሞክሮ አይደለም ብልቱ የሚልፈሰፈስበት። ግልጽ ነው የማወራችሁ። መጀመሪያ ነው እሱ ራሱ መጀመሪያ ዜሮ የሚገባው ገና ገና ሳይነካት። ስለዚህ ስንፈተ ወሲብ ታመጣና ይሄ ልጅ ታበለዋለች። ከዛ ልጁ ዘማዊ ሆነ ማለት ነው። እጅግ በጣም ዘማዊ ሆነ። መጽሐፍቶችን ያነባል፣ ግን መቆጣጠር አይችልም። መጸለይ ይፈልጋል፣ ማስቀደስ ይፈልጋል፣ ቤተ ክርስቲያን ይመጣል፣ ጸበል ይጸበላል፣ ግን በቃ መቆጣጠር አልቻለም። ድንግልናውን አጣ። ከእሷ ጋር አሁንም ወሲብ መፈጸም ነው። አሁንም በቃ ልክ ብርቅ ሆኖበት በቃ አድርጎት የማያውቀው እንግዲህ ትልቅ ነው እድሜው፣ ትንሽ ሄድ ብሏል። ወጣት ብዙ ወጣትም አይደለም፣ ብዙም ደግሞ ጎልማሳም አይደለም። ዝም ብሎ ማግባት የሚገባው እድሜ ላይ ነው ያለው። እና በቃ ሴሰኛ ሆነ ልጁ ከስራ ሁሉ እየቀሩ በቃ እና ልጅቷ ደግሞ ተመቻት በዚህ ጉዳይ ላይ ለምን መንፈስም ውስጥም አለ ይገፋፋል። ሸክሙ ያ ሲሰግዱ እንደ ሸክም ሆኖበት የነበረው ነገር አለ። ሲጸልዩ ግን አሁን አይጸልይም። እንደ ድሮ የሚጸልይ ሰው አይደለም፣ አይሰግድም፣ ትቶታል። እና እግዚአብሔር የሰጠኝ ሴት ልጅ ነች፣ ስጦታዬ ነች ብሎ ነው የሚያስበው እሱ። በእርግጥም ስጦታው ነች፣ ግን አያያዙን ባለማወቃቸው የተነሳ ድንግልናውን አጣ። እሺ ኢየሱስ ድንግልና በእርግጥ ባለማወቅና እውቀት ስለሌለው ብቻ ጠፋ እንበል። መንፈሳዊ ሕይወታቸው ስለምንድን ነው የሚጠፋው?
መንፈሳዊ ሕይወታቸውን ለምን ያጡታል? በዚያ ላይ ስለ አይነ ጥላ አውቀው፣ ስለ ቡዳ፣ ስለ መጽሐፍቶች፣ ስለተለያዩ ነገሮች አውቀዋል። ካወቁ በኋላ ለምንድን ነው ይሄ ነገር የሆነው ሲባል በትክክል ስልቱን ስላላወቁት ነው። ስልቱን አላወቁትም፣ አካሄዱን፣ የጠላትን ወጥመድ አላወቁትም። ብዙ ዲያቆናቶች፣ ብዙ ሰንበት ተማሪዎች፣ ብዙ ካህናቶች፣ ብዙ መንፈሳዊ ነን የሚሉ ጽዋ ማህበር መሪዎች የሚሆኑ የትኞቹም በመንፈሳዊ ደረጃ ላይ ራሳቸውን ከፍ አድርገው የተቀመጡ ሰዎች ሊቆጣጠሩት ያልቻሉት ከባዱ ችግራቸው ይሄ ነው። ይሰግዳሉ፣ ይጸልያሉ፣ ያስቀድሳሉ፣ ግን የሴሰኝነትና የዝሙትን መንፈስ ማብረድ አልቻሉም። ወደ ቤተ ክርስቲያን ይመጣሉ፣ ያገለግላሉ፣ ይመላለሳሉ፣ ግን አልቻሉም። ይሄን ነገር መቆጣጠር አልቻሉም። ይሄ ልጅ ከነቃ ካወቀ በኋላ፣ ስለ መናፍስት ግንዛቤው ከጨመረለት በኋላ የበለጠ እያጠቃ መሄድ ሲገባው ለምንድን ነው ወደ ኋላ የሄደው? ምክንያቱ ምንድን ነው የሚለው ነገር ሊያውቀው አልቻለም። እውቀቱ እንኳን አለኝ ብሎ የሚያስበው እውቀት እንኳን ስለ መናፍስት፣ ስለ ሰይጣን፣ ሰይጣን ምንድን ነው? ጠላት ነው። ሰይጣን ምንድን ነው? ሲያማትቡበት 40 ክንድ የሚርቅ ነው። ሰይጣን ምንድን ነው? ሰዎችን የማይለቅ ሁል ጊዜ የሚገዳደር መንፈስ ነው። አዎ፣ እንኳን ሰዎችን እግዚአብሔርንም እንኳን ለመገዳደር የሚሞክር መንፈስ ነው። አዎ፣ ይሄን እናውቃለን። እኛ ውስጥ ግን ሆኖ እንዴት ነው እየተወነ ያለው? እንዴት ነው እየሰራ ያለው? በየትኛው ሕሊናችን፣ በየትኛው አእምሯችን፣ በየትኛው ልቦናችን ነው ሰይጣን የምናባርረው የሚለውን ነገር ብዙዎቻችን አላወቅነው። ይህ እነዚህ ልጆች እንደ አንድ መንፈሳዊ ተጋድሎ እንደሚያውቁ ወንድሞች አድርጌ ልውሰዳቸውና አብረው ይሰግዳሉ፣ አብረው ይጸልያሉ፣ አብረው ደግሞ ይተኛሉ፣ አብረው ወሲብ ይፈጽማሉ። ግን የስጋ ፍትወታቸውን መቆጣጠር አልቻሉም። የሰንበት ቀን ወሲብ አይፈጸምም፣ የግዝት ቀን ወሲብ አይፈጸምም፣ በአጽዋማት ውስጥ ወሲብ አይፈጸምም ተብሎ ሲነገራቸው እንዴ ታዲያ መቼ ነው ወሲብ የሚፈጸመው ብሎ የሚደነግጡ ሰዎች አሉ። ወሲብን የህይወታቸው የሁል ጊዜ አንዱ አካል አድርገው ነው የሚወስዱት። ልክ ምግብ ጠዋት፣ ምሳ ሰዓትና እራት እንደሚበላ ሁሉ ወሲብም ልክ እንደዛ ነው የሚፈጸም የሚመስላቸው ሰዎች አሉ፣ ባለትዳሮች። በመሰረቱ ጠላትን ለመዋጋት ብለው አይነ ጥላ ምን እንደሆነ ስላወቁ ደንግጠው ፈርተው ዝም ብለው ስግደት ጀመሩ እንጂ እነዚህ ልጆች መንፈሳዊ ሕይወት ገብቷቸው አይደለም። እና መጽሐፍ የበለጠ እያነበበ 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 ሲመጣ ይሄ ልጅ እየገባው ብዙ ነገር እየገባው ሲመጣ ያስረዳት ጀመር። ይሄ ነገር እንዲህ ነው፣ ይኸውልሽ አንቺም በጣም ኃይለኛ ወሲብ የምትፈጽሚው፣ እኔም ደግሞ ከጊዜ በኋላ በጣም ከባድ ወሲብ የምፈጽም የሆንኩት ከዚህ ከዚህ አንጻር ነው እና ምን ይመስልሻል? ይሄ ነገር ለምን በልክ አናደርገውም ሲላት፣ No በቃ እኔ ላገባህ እፈልጋለሁ፣ ንስሐ መግባት የምፈልገው ጉዳይ አለኝ። ምን? እኔ ስንፈተ ወሲብ አብልቻለሁ። የስንፈተ ወሲብ አብዩ ተብዬ ታዝዤ አብልቻለሁ። ለምንድን ነው እንደዚህ ያደረግሽው? እኔ እኮ ይሄን ነገር ማድረግ አቅቶኝ አይደለም። አንድ አባት ነግረውኛል። የስንፈተ ወሲብ በተደጋጋሚ በተደጋጋሚ በተወሰደ ቁጥር የመውለድ አቅማችን እያነሰ ይመጣል። በተለይ የሚዋጥ ኪኒን፣ የሚወጋ መርፌ፣ እንደ ቪያግራ የመሳሰሉ ነገሮች ብልትን የሚያሳድጉም ሆነ ብልትን የሚያቆሙ ማንኛውም የባህልም ይሁን የዘመናዊ ሕክምናዎች ሲዘወተሩ የሚወለዱት ልጆች የአእምሮ ዘገምተኞችና kwashiorkor፣ marasmus ምናምን እንዳለባቸው አይነት ልጆች፣ ጸጉራቸውም ሆነ አይናቸው የተለዩ፣ ሰውነታቸው በጣም ቀጫጫ፣ አስተሳሰባቸው የቀነሰ፣ በጣም አስቸጋሪ የሆኑ ልጆች ነው የሚወለዱት የሚል ትምህርት ተምሬ ስለሆነ ነው እኔ መውሰድ መች አቃተኝ ይሄን ነገር። እኔ እኮ ችግሬ እኮ እንደሱ አይደለም ብሎ በቃ አለቀሰ፣ አዘነ። ምክንያቱም ከብዙ ጊዜ በኋላ ነው የነቃው። ቢያንስ ከአንድ ከ2 ወር ከምናምን በኋላ ነው የነቃው ይሄን ካረገችበት። እና የዋህ ናት። እሷም ደግሞ በጣም አብረው ነገሩን solution መፍጠር ፈለጉ፣ ደወሉልኝ ማለት ነው። አዎ፣ ስንፈተ ወሲብ የአጋንንት ስራ ነው። ብልትን የሚያቆመው አጋንንት ከሆነ ዝሙት መንፈስ ነው ማለት ነው። ወሲብ የሚያስፈጽማችሁም እሱ ነው ማለት ነው። አሁንም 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 ከአልጋ ስትወርዱ፣ አልጋ ላይ ስትወጡ፣ ስትገቡ፣ ስትወጡ የምትፈጽሙት ከሆነ ሴሰኛም ያደርጋል። ከዛ በተረፈ የስንፈተ ወሲብ ችግር ያለባቸው ወንዶችም ሆኑ ሴቶች በቀጥታ የመናፍስቱ ተጠቂ የሚሆኑት በራሳቸው ብቻ አይደለም። ዛሩም ያግዛል፣ ቡዳውም ያግዛል። አይነ ጥላው መናፍስቶች በሙሉ የሚተጋገዙት ስንፈተ ወሲብ የሚባለው ነገር ካለ የበለጠ በደንብ ይተጋገዛሉ። ለምን ሲባል ሰዎች አስተሳሰባቸው እየቀነሰ፣ አእምሯቸው እየወረደ፣ እየዘቀጠ እየዘቀጠ የሚመጣው ሴክስ በጣም ማነው ወሲብ ሲያበዙ ነው። ወሲብ በጣም በሚፈጸምበት ሰዓት ወንድ ልጅ አእምሮ በጣም እየዘቀጠ እየዘቀጠ እየወረደ ነው የሚመጣው። ለዚህ ነው ከሴት ልጅ ብብት ውስጥ የማይጠፋው። በጣም ወሲብ የሚያዘወትሩ ሰዎች አሁንም አሁንም ሴተኛ አዳሪ ጋር የመሄድ፣ ኮንዶም ኪሳቸው ውስጥ የመገኘት፣ ራሳቸውን በራሳቸው የማርካት፣ በቃ አያስቡማ፣ ነገ ከነገ ወዲያ ምንድን ነው ብለው አያስቡም። እንዲህ አይነት ችግሮች አሉ።
እና ይህንን ነገር ግንዛቤው አላቸው አልኳችሁ። ግንዛቤው አላቸው፣ ግን ይህን ስጋ ስሜት መቆጣጠር አቃታቸው። ከዛ ምን ማድረግ ጀመረ? እሷን ስገጂ ይላትና ስትሰግድ አንድ ጎንበስ ብላ ስትሰግድ ጀርባዋን በመቁጠሪያ ቅዱስ ኤልሻዳይ ስም እያለ ይገርፋታል። ማለት ያው ተነጋግረን ነው፣ ተደዋውለን ተነጋገርን፣ እንዲህ አድርጋት አልኩት። አንድ ስትሰግድ ቅዱስ አዶናይ ስም፣ አንድ ስትሰግድ ቅዱስ ኤልማስ ኢየሱስ ክርስቶስ ስም፣ በቅዱስ አማኑኤል ስም፣ በተወጋው ጎኑ በአማኑኤል ስሙ፣ በፈሰሰው ደሙ፣ በእግዚአብሔር ስም፣ በመድኃኔዓለም ስም፣ በስላሴ ስም እያለ የእግዚአብሔርን ስሞች እንዲጠራ አድርጌ ብዙ ሰጠሁት። አህያ፣ ሸራህያ፣ በራህያ የሚሉት ስሞች ራሱ ይሄ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው ማለት ነው። አህያ፣ ሸራህያ፣ በራህያ ማለት። አልመክኑን የሚባል የእግዚአብሔር ስም አለ። እነዚህ ስሞች አጠራቅሜ ሰብስቢያቸው እነሱን ጽፌ አጠገቤ አስቀምጬ ነበር ሲደውልልኝና ዝም ብዬ እንዳለ ስሙን ሰጠሁት። ከዛ ማን ይቻለው ልጁ ያህዌ ይርኤ እያለ በቃ ይቀጠቅጣል። ስማ መምህር ተስፋዬ እያለ እየደወለ ከዛ ሲቀጠቅጣት እሱ ስሙን እየጠራ ሲቀጠቅጥ እሷ ደግሞ ታገሳለች ይላል፣ ያገሳል ይላል። ስትሰግድ አንድ ጎንበስ ባለች ቁጥር ታገሳለች። ፈስ ነው በቃ ፈስ በጣም ያስቸግራታል። ማንዛረጥ ነው በቃ ዝም ብሎ እና በጣም የሚገርም ነው። እድለኛ ናት ልጅቷ። የሚገርማችሁ እኮ መንፈስ እየወጣላት እኮ ነበረ፣ አላወቁም እነሱ። እና ስትፈሳ ስታገሳ በላይም በታችም ታች በላይ ላይ በላይ ሲያጣድፋት ሄዳ ስታስታውክ ተቅማጥ ሲያጣድፋት በአራቱም መንገድ ማለት ነው መንፈሱ ሲወጣ የነበረው። ከዛ አሁን ተራው የኔ ነው አለ። ከዛ ልክ አንድ ሲሰግድ እሷ በመቁጠሪያ መታው ስትል ተነስቶ በቡጢ ከግድግዳ ጋር ለምን ነካሽኝ ብሎ እንዴ ደንግጣ በሩን ከፍታ ወጣች። ከዛ እያሳደደ በመጥረጊያ ዱላ እንዴ አሁን ራስ ደነገጡ። በቃ ሁሉ ጎረቤት ሁሉ እንትን ብሎ ከዛ ያዙልኝ አለች። ተያዘ፣ እጁን ታሰረ፣ ጸበል አርከፈከፉበት፣ ወደ ልቦናው ተመለሰ። ምን ሆኖ ነው? ምን ተፈጠረ አለ። እንዴ ጥርሴን እኮ ነው የመታኸኝ አለችው። ጥርሷ ድምቶ ምናምን ምን ሆነህ ነው አለችው። እኔ እንጃ እኔ አላውቅም። በቃ ያንተ በጣም ኃይለኛ መንፈስ ነው። ከዛ ጎረቤት ሁሉ እየሰማ አለ፣ ጎረቤት ሁሉ እየሰማ አንቺ ድምፁ ቀጭን ሆኖ ማለት ነው። እንግዲህ የሴት ድምፅ ለድራማ ተብሎ የሚወጣ ድምፅ ይኖራል። እስቲ እናንተም ወንዶች ካላችሁ ድምጻችሁን ቀጠን አድርጋችሁ ሞክሩት እስቲ። አሁን እኔ በወንድ ድምፅ የማወራውን እናንተ በሴት ድምፅ ስሙት እሺ፣ በአይምሯችሁ ውስጥ አንቺ ማን ስለሆንሽ ነው ባሌን የምታገቢው? ማነሽና ነው አንቺ የቤቴ ሁለተኛ እንዳትመጪ፣ ሁለተኛ እዚህ ቤት መተሽ ቡና እንዳታፈይ። እኔ ነኝ ለባሌ ማፈላለት፣ እኔ ነኝ ፈንዲሻ መበትንለት፣ እኔ ራሴ ነኝ ቢጃማውን ማጥብለት፣ ልብሱን ማጥብለት። አንቺ ማን ስለሆንሽ ነው እያለ ይለፈልፋል። ጎረቤት ሁሉ ይስቃሉ፣ እሷም ትስቃለች፣ ሁሉም ይስቃሉ እዛ ውስጥ ያሉት። ድምፁ ቀጥኗል እኮ የሚገርማችሁ ድምፁ ተቀይሯል በቃ። ከዛ ግራ ገባቸው። አንዱ ጓደኛ ያለው እዛው ጎረቤት በሞባይል ቀረጸው፣ በሞባይል ቀረጸውና በነገራችን ላይ ፈቃደኛ ከሆነ ይህን ቪዲዮ እለቅላችኋለሁ። የ10 ደቂቃ ቪዲዮ ነው ሲሳደብ ያለው፣ መንፈሷ ስትሳደብ ያለው። ከዛ ይሄ ነገር በተፈጸመ በማታውኑ አብሯት ከዚች ልጅ ጋር እንግዲህ ሚስት ተብላ ወደ ቤት ከመጣችው ልጅ ጋር አብሯት ጎረቤት እንዲያድር ተፈልጎ ተደርጎ አንዲት ሴት ልጅ፣ የጎረቤት ሴት ልጅ አብራት እንድታድር ተፈለገና ወንዶች አናድርም አሉ፣ ፈሩ። እንዴ ሴቷ ግን ኧረ ምንም ችግር የለው ምንም አያመጣም ምናምን ብላ አብራት አደረች አንዲት ሴት ልጅ። ከዛ እንበለው እንዴ እንቀጥቅጠው እንዴ በመቁጠሪያ ትላታለች ይቺ ጎረቤትየዋ። አረ እንዳትነኪው በእናትሽ በሰላም እንደር በሰላም እንደርና ጠዋት ሲነጋ ጸበል ወስደዋለሁ አለች። የሚገርምሽ እንደዚህ ሆኖ እንደዚህ ሆኖ እያለች ትነግራታለች። እሱ ተኝቷል እኮ እንቅልፉ ለጥ ብሏል። ከዛ ከእንቅልፏ ተነስታ እንግዲህ እነሱ እዚህ ክፍል ነው ያሉት፣ እሱ እዛ ክፍል ነው ያለው። ከእንቅልፉ ተነስቶ መጥቶ በሴት ድምፅ ማለት ነው ወገቡን ሽንጡን ይዞ ልክ ሴት ልጅ እየተወረገረገች እንደምትሳደበው ሞልጭ ያደረገቻቸው ሁለቱንም። ወንድ እኮ ነው እንግዲህ ልጁ ነው፣ ግን በሴት አይነት style ማለት ነው። ልክ በሴት አይነት style በቃ ወገቡን ይዞ ሙልጫ ጋር መንፈሷ ሰደበቻቸው። እና ከዛ ቢቸግረኝ በቃ ማነሽ አንቺ አሁን ድምፅሽን ቀይረሽ የምታዋሪ ስባል ጊዜ ስሟን ጠራች፣ ተናገረች፣ የሰው ስም። እንዴ ደነገጠች ልጅቷ። ሰው ነሽ እንዴ አለቻት። አዎ እኛ እኮ አይነ ጥላ መስለሽን ነው እኮ አይነ ጥላ ነኝ፣ አይነ ጥላ ጥላ የሆንኩበት እኔ ሰው ነኝ። እና ጸሎት ክፍል በቦክስ የመታሽኝ አንቺ ነሽ? አዎ እኔ ነኝ። ለምን መታሽኝ? ምን አረኩሽ?
እንዴ ባሌ ነው፣ ባሌን ወሰድሽብኝ። የመቼ ባልሽ ነው? መቼ ያገባሽው ባልሽ ነው? የኔ ባል ነው እንጂ አንቺ ደግሞ ከየት የመጣሽ ነሽ? የት ሰፈር ነሽ? ሰፈሯን፣ መልኳን፣ አድራሻዋን ሁሉ ነገር ነገረቻት። የሚገርማችሁ ከዛ በማግስቱ ነጋ፣ አብረው ተያይዘው ወንዱ ልጅ የራሱ ይሄ ባለታሪካችንም ጭምር ተያይዘው በመኪና ተሳፍረው ሄዱ። በሰፈሯ ሄዱ፣ አገኟት። የሚገርማችሁ በቃ በቀጥታ ሴትዮዋን አገኟት። እሺ ለምንድን ነው የምትረብሽኝ ምናምን ሲላት ጊዜ እንዴ ምን ብዬ ነው የረበሽኩ አለችው። ሴትዮዋ ሌላ በቃ ራሷ ነች እኮ ሴትዮዋ ግን እዛ ቤት ውስጥ መታ እንደምትውረገረጉ አይደለችም። እንዲህ ምን ብዬ ነው የረበሽኩ? ከተለያየን ስንት ዓመት ሆነን? እኔ እንጃ ቁጠሪው ከተለያየን እንዴ 10 ዓመት አያልፈንም እንዴ አለችው። ያልፈናል ግን እኮ ይኸውልሽ ማታ እንደዚህ ተፈጥሮ እንደዚህ እንደዚህ አድርገሽ እንደዚህ እንደዚህ አድርገሽ አንቺ አለሽ እንዴ ድግምት ልከሽ መተት ልከሽ፣ ኧረ በፍጹም ይኸው ና ከፈለክ ግባና ይኸው ብላ ስትገባ ሴትዮዋ መንፈሳዊ ናት፣ የቤተ ክርስቲያን ሰው ናት፣ ትሰግዳለች፣ ትጸልያለች። በጣም ይገርማል። እና በጣም መንፈሳዊ ሰው ናት። እኔንም ታቀኛለች። የሚገርማችሁ ያው ትምህርት እንግዲህ እኔን የማያቀኝ ሰው የለም። እኔንም ታቀኛለች ምናምን። ኧረ እኔን እናንተ እንደምትሉት ራሱ እኔ ሁሉ አውቀዋለኝ፣ ይኸው የምከታተለው ፕሮግራም ሁሉ አለኝ ምናምን ብላ እንዴ እሱንማ እኛ እናውቀዋለን። ታዲያ እንዴት ሊሆን ቻለ ይሄ ነገር? እና መንፈሱ ነዋ ብላ ጭራሽ በአካል ማታ መታ በቦክስ የመታቻት ሴትየዋ ድምፅና መልኳ ሁሉ ነገሯ ሴትየዋን በአይነ ህሊኗ ስሏት የነበር ሴትዮና እዚህ ጋር ያለች ሴትዮ አይገናኙም። ቁጭ አድርጋ አስተማረቻቸው። መጽሐፍ ቅዱስ ገልጣ ስለ ዓይነ ጥላ እንዴት እንደሚያደርግ እንዴት አድርጎ እንደሚያደርግ ቁጭ አርጋ ብትንትና አርጋ ነገረቻቸውና ጭራሽ ሊከሷትና ሊደበድቧት ወይም ደግሞ መተትሽን አቁሚ ሊሏት ሄደው ተምረው መጡ። እኔ በጣም ነው ደስ ያለኝ። ጀግና የሆነች ልጅ በቃ። እና እንዴት ሊሆን ቻለ ብሎ ሲጠይቋት ይሄ እኔ አይደለሁም፣ በፊት ከኔ ወደ አንተ የመጣው የዝሙት መንፈስ ነው። ጸበል ከመጠመቄና እንትን ከማለቴ በፊት ከኔ ወደ አንተ የመጣ የዝሙት መንፈስ አለ አንተ ውስጥ የተቀመጠ። ከመጣ በኋላ ከኔ ወደ አንተ ከመጣ በኋላ ይቀመጣል፣ ለዘመናት ይቀመጣል። እኔ ምን አይነት ባህሪ ነበረኝ ታስታውሳለህ አለችው። እኔ እንጃ ረስቼዋለሁ አላት። ማንም እንዳይነካህ አልነበር? በመካከላችን ለምን ሰው አለፈ ለምን ሰው ገባ እያልኩኝ አልነበረ ምጣላህ የነበረው? በምን ተለያየን እስቲ አስታውሰኝ አለችው። የሚገርማችሁ ሴት ላጤ ናት። በቃ ብዙም ያን ያክል አይደለችም። ማግባት አልፈልግም ብላ ቁጭ ያለች ሴት ናት። ማለት ለጊዜው እግዚአብሔር እስኪያመጣልኝ ድረስ እጠብቃለሁ ብላ ቁጭ ያለችው። ምንም የሚጎላት ነገር የለም። የሚገርማችሁ ነገር ከዛ በምንድን ነበር እኔ እናንተ የተጣላ ነው ትልቁ ጸባችን አለችው። እኔ እንጃ እኔ ረስቼዋለሁ እኮ አንተ ለጊዜው፣ እኔ ግን በጣም አፈቅርህና ወድህ ስለነበረ ማንም ሰው እንዲነካህ አልፈልግም። በጣም ወድህ ነበረ፣ እሳሳልህም ነበረ። በተክሊል በቁርባን ነበር እንድንጋባ የምፈልገው። በኋላ ላይ ግን ጸበል ቦታ ሄጄ ስጮህ ምን ብሎ ጮኸ? እንድታገቢው ስለማልፈልግና ያንቺ እንዲሆን ስለማልፈልግ ካንቺ እንዲርቅ ያደረኩት እኔ ነኝ ብሎ መንፈሱ ተናገረ። ስለዚህ ያ እኔን ካንተ ያራቀን መንፈስ ነው አንተ ውስጥ ያለው። እኔ እናንተን ሲያለያየን ግማሾቹ እኔ ጋር ቀሩ፣ ግማሾቹ አንተ ጋር ነው ያሉት ማለት ነው። ስለዚህ እኔን ደግሞ ካንተ የለየኝ ደግሞ ማን ነው? ሌላ የጎረቤቴ ሰው ነው ማለት ነው አለችው። ተመልከቱ እንግዲህ እንዴት እንደሚሰናሰል ሰንሰለት እንዴት እንደሚሆን ሰንሰለት ድራማ ማለት ያህል ታዲያ። ከዛ ልጅቷም ራሷ ሌላ የሚወዳት መስተፋቀር ያደረገባት ሰው አለ ማለት ነው፣ እንድትለያይ ያደረጋት። እሱንም ደግሞ እሱ ላይ ያለችው ሴት ዛር አይነ ጥላ ደግሞ በዝሙት መንፈስ መልክ መታ ከልጅቷ ወደ ማን መጣ? ተሸጋግሮ ልጅቷን አልፎ ተሻግሮ መጣ፣ እዚህ ልጅ ጋር መጣ ማለት ነው። ያኔ የ22 ዓመት ልጅ ነበረ ልጁ። በቃ እንደዚህ እያለ እየተሰናሰለ እየተሰናሰለ መጥቶ ነው እንግዲህ እድሜውን እንደዚህ ህይወቱን ሲያበለሻሽበት የነበረው፣ ሴት እንዳይቀርብ ምናምን ያደረገችው። አሁን የልጅቷን ባህሪ ይዞ ነው የመጣው። የልጅቷ ባህሪ ምን አይነት ባህሪ ነው? ማንም አይንካህ፣ ማንም አይመልከትህ፣ ካንተ ጋር ምንም አይነት ሴት መተኛት የለባትም፣ እኔ ብቻ ነኝ ያንተ መሆነው፣ የፈለግከውን ሴት መቅረብ ትችላለህ ነው የምትለው። የሆነ ጊዜ ላይ ሲያስቸግራት በጣም እየተሳሳቀ እየተጫወተ፣ ሴቶች ያው መሳሳቅ ይወዳል ብያቸዋለሁ። ይተርባል፣ ይጫወታል፣ ከሴቶች ጋር ይጫወታል፣ ይላፋል። ልክ ጉዳዩ ላይ ሲደርስ ነው ችግሩ የሚገጥመው። በዚህ የተነሳ ደግሞ እሷ ቅናት መንፈስ አለባት እና ሲጫወት ሲሳሳቅ ምን ሲል እንትን የሚከዳት ይመስላትና በቃ ባህሪው ነው ማለት ነው ብላ ትተወውና እንደፈለግሁን ግን በፍጹም አልጋ ላይ ግን ከኔ ውጪ ከማንም ሰው ጋር እንዳትቀራረብ ብላ ስለምትል ያ መንፈስ ያንን ባህሪ ይዞ መጥቶ እሱ ላይ አደረ ማለት ነው። ያንን ባህሪ ተመልከቱ። አንድ መንፈስ ወደ እናንተ ሲመጣ ባህሪው ሶስት አይነት አራት አይነት ሆኖ ነው የሚመጣው ብዬ የምነግራችሁ ለዚህ ነው።
አንደኛ የመንፈሱ ባህሪ፣ ሁለተኛ የመታቹ፣ ሶስተኛ ያስመታቹ፣ አራተኛ የሰውየው ባህሪ፣ የዚህ መንፈሱ የገባበት ሰው ባህሪ ማለት ነው። እና ተምረው ተደንቀው ነው የተመለሱት። በጣም ተደንቀው በቃ እንዲህ ለካ መንፈሱ ነው የእሷን መልክ ይዞ የሚመጣው አሉ። አዎ እንደዛ ነው። አሁን እናንተ ለምሳሌ በዚህ አጋጣሚ ልጨምርላችሁና ህልም ስታዩ በህልማችሁ አይታችሁት የማታውቁት ሰው፣ የቆየ ሰው፣ በጣም ረጅም ጊዜ በ high school ደረጃ፣ በዩኒቨርሲቲ ደረጃ ወይም ደግሞ በአንዳንድ በስራ ባልደረቦቻችሁ፣ በ secretary ሆንሽ፣ ምንም ሆንሽ፣ ንግድ ቦታ፣ ትምህርት ቤት፣ ምንም ቦታ ሁኚ የምታውቂው የሆነ ጊዜ የምታውቂው የምታፈቅሪው ወንድ ወይም ወሲብ አብረሽው የፈጸምሽው ወንድ ካለ በህልምሽ መንፈሳዊ ከሆንሽ በኋላ የሚመጣ ከሆነ የልጁን መልክ ይዞ ነው የሚመጣው እንጂ መተት አድርጎብሽ አይደለም። መተት ተመትቶብሽ አይደለም። የዛን ሰው ልጅ መልክ ወይም ደግሞ የዛችን ሴት መልክ ይዞ ነው የሚመጣው ወደ አንተ። እሷን መልክ ይዞ የሚመጣው ለምንድን ነው? ከማን እንደመጣ እንዲያሳይ ነው። በፊት አያሳይህም። አሁን ግን የሚያሳይህ ስላሸነፍከው ነው። ስለምትሰግድ፣ ስለምትጾም፣ ስለምትጸልይ ያንን መልክ ይዞ መጥቶ እኔ የመጣሁት በዚህ በዚህ ጊዜ ከወድ በፊት ጀምሮ በዚህ ጊዜ ከገሌ ነው የመጣሁት ብሎ ያሳይሃል። በህፃንነት ጊዜም ከሆነ በህፃንነት ጊዜ ያንን መልክ ያንን ቁመና ይዞ ነው የሚመጣው፣ አለባበሱን ጭምር ማለት ነው። ሊናገር የሚፈልገው ንግርት ካለም ደግሞ ያንን ንግግር በእንትን ይገለብጠዋል፣ ይቀይረዋል፣ በአኳኋን ይቀይረዋል ማለት ነው። ስለዚህ ወደ ቤታቸው ይመለሱና መትጋት ይጀምራሉ፣ መጸለይ ይጀምራሉ። አሁንማ በቃ ነቃንብህ እኮ ተነቃብህ እኮ እያሉ ወደ ቤት ሲመጡ መኪና አደጋ አጋጠማቸው ማለት ነው። ልጅቷ መኪና ገፈተራት፣ የግራ ጎን አጥንቷ ትንሽ ተጎዳ። ከ15 ቀን ማገገም በኋላ ወደ ቤታቸው መጡ። የክርስትና ስሟን እየጻፈ ያው እንደምነግራችሁ ማለት ነው። የክርስትና ስሟን እየጻፈ ሲሰግድ የገፈተራት መንፈስ ማን እንደሆነ በደንብ አድርጎ አገኘው፣ አወቀው። ከራሱ ነው፣ ከሱ ላይ ተነስቶ ሄዶ ነው እሷን የገፈተረበት። የሚገርማችሁ ከራስ ከእኔ ላይ የመጣ መንፈስ ነው የገፈተረሽ አላት። እና እየፈራች መጣች ልጅቷ። በቃ እኔ በጣም በጣም obstacle፣ በጣም ከባድ የሆነ ምስቅልቅል ያለ ነገር ውስጥ እየገባሁኝ ነው እና please እባክህን እኔ እንድታጽናናኝ እፈልጋለሁ፣ ከጎኔ እንዳትለየኝ፣ እየፈራሁኝ ነው፣ ፍርሃት እያደረብኝ ነው ምናምን ብላ ትለዋለች። እና ጸባይዋ ተቀየረ። በጣም ትሁት ሆነች። አንገቷን ደፍታ የምትወጣ የምትገባ፣ ሽንኩርት ወይም ቲማቲም ለመግዛት እንኳን ወደ ሱቅ ለመሄድ ቀና ብላ ማየት የምትፈራ ልጅ ሆነች። ተቃራኒ አይን አውጣነቷ ምናምን ቀረ፣ ያ ተሳዳቢነቷ ምናምን ጠፋ። ትክክለኛ ባህሪዋ መጣ። አይናፋር መቅማት አንገቷን የምትደፋው አይናፋርነት ነው፣ ሌላ ነገር አይደለም። ከዛ ሲሰግዱ ይሰግዳሉ፣ ሲጸልዩ ይጸልያሉ። በየቀኑ መፍሳት ነው በቃ ዝም ብሎ በፈስ ይወጣል። ከፈለገ ከፈለገ በማዛጋት በማንጠራራት ይወጣል። በቅዳሴ ሰዓት በተለይ በጣም ነው የሚያንጠራራኝ ነው የምትለው እሷ። እና ስለ አቡነ እስትንፋሰ ክርስቶስ ብላችሁ ተናገሩ። ልክ ሲያዛጋችሁ ስለ አቡነ እስትንፋሰ ክርስቶስ አንተ መንፈስ ውጣ፣ ቃል ኪዳናቸው ያስወጣህ ብላችሁ በሉ። ምክንያቱም አንድ አባት እንዲህ ብለው ነግረውኛል። በገድላቸው ላይ በድርሳናቸው ላይም አለ፣ በታሪካቸው ላይ ማለት ነው። ባዛጋችሁ ቁጥር አንድ መንፈስ እየወጣ ነው ማለት ነው ስማቸው ሲጠራ። ምክንያቱም እስትንፋሰ ክርስቶስ ለእሳቸው የተሰጣቸው ስለሆነ ነው። ይሄ እንግዲህ የአባቶቻችን ቃል ኪዳን ነው። ከዛ በተረፈ ግን በጣም እየበረቱ እየጠነከሩ በመጡ ቁጥር ህመም እያጠቃቸው መጣ። ህመም ያጠቃቸዋል። ከ15 ቀን በኋላ አገግማ ተነስታም ያው እዛው ቦታ ላይ ስሜቱ ህመሙ እየተሰማት እየተሰማት ይመጣል። ያም ሆኖ ግን ለሰርጋቸው የሚሆን ልብስ ይገዛሉ። በቃ ለመጋባት ቶሎ ቶሎ ጥረት እያደረጉ ቀኑን አልወሰኑም እንጂ በዚህ ሁኔታ ላይ ነው ያሉት ማለት ነው። አሁን የመጨረሻ ትልቁ ገጠመኝ የገጠማቸው ምንድን ነው? አንዲት ሴት የሙጥኝ የሆነችበት በቃ መታ እባክሽን ልቀቂልኝ፣ ይሄንን በቃ የኔ ነው፣ በቃ ተይልኝ፣ አሁን የገባኝ ትላለች። ምን አይነት ሴት ናት መሰላችሁ? እንደነሱ የገባት ናት። የመንፈስ አሰራር የገባት ግን እንደ ተቀማች ያላወቀች ተቀድማለች ልጅቷ። የአይነ ጥላ የመተት የቡዳ ምናምን አሰራር ገብቷት ተጸጽታ ወደ ህይወቷ ተመልሳ በእናትሽ ተይልኝ በቃ የኔ እናት በእናትሽ በቃ እኔ በጣም ነው የማፈቅረው ከአንቺ የበለጠ፣ አንቺስ እንደምንም ብለሽ በቃ ለኔ፣ እኔ ደግሞ ቤተክርስቲያን በር ላይ ነው ያገኘሁት የኔ እህት ይባባላሉ። ከባዱ ፈተና እዚህ ጋር ነው። እንግዲህ የመቆረቢያ ልብሳቸውን ወይም የመጋቢያ ልብሳቸውን ገዝተዋል። ጫማ ሁሉ መቼ እንደሆነ አልወሰኑም እንጂ አመቱንም አልወሰኑም አይደለም ወሩን ቀርቶ። እና በቃ እነሱ ቤት እየመጣች ታመሻለች፣ ትሄዳለች። ስለ መንፈሳዊ ነገር ያወራሉ።
አሁን ሌሎች ቢሆኑ ኖሮ መተት ይማተቱ ነበር። በእውነት ነው የምላችሁ። አስጥላታለሁ ምናምን ይባባልና ሰራላታለሁ ይባባላሉ። ፍጹም ግን የሰይጣን አሰራር የገባቸው ሰዎች በቃ በፍቅር ነው የሚለማመኑት። ደስ ሲሉ ብታያቸው። ከዛ ብትታይልኝ ደስ ይለኝ ነበር። ራስ ወዳድ ስለሆንኩኝ አይደለም፣ ለእኔ ለእንትኔ ስትይ፣ ላሳለፍኩት የስቃይ ጊዜ ስትይ። Okay እሺ፣ በዚህ መካከል እሱን እናናግረው ይባባሉና በቃ ምን ትላለህ ይሉታል። እኔ እየሰማኋችሁ ነው የምታወሩትን ነገር እና በጥሩ ጊዜ በደህና ጊዜ አንቺ ጋር ጥሩ ፍቅር አሳልፈን ነበረ። ምን ብለሽ ሰድበሽኝ እንደሄድሽ ሳስበው በጣም ይዘገንነኛል። የሰደብሽኝ ስድብ ከዚሁ ከስሜቴ ጋር በተገናኘ ሰድበሽኝ የሄድሽው በጣም ከባድ ነው እና እኔ አሁን ስድቡ መናገር ያልፈለኩት ለምንድን ነው? ሌሎች ወንዶች በዚህ ስድብ እንዳይሰደቡ ስለምፈልግ ነው እንጂ አጥንት የሚነካ ስድብ ነው፣ በጣም ከባድ ነው። እና አዎ ብላ እንባዋን እያረገፈች እባክህን በቃ እባክህን በቃ እባክህን ይቅርታ አድርግልኝ፣ እሷ እሱን አስፈቅጂው እያለች ነው። ፈቅዳልኝ አለች። አንተ ፍቀድ አለችው። እምቢ አለ። እኔ እሷን ነው የማፈቅረው አለ። አጥንት ውስጥ ገብቷል። በቃ ስድቡ በጣም ከባድ ነው እና ምንም እንኳን መንፈሳዊ ቢሆንም ወደ እግዚአብሔር ቢጠጋም የመናፍስት አሰራር ቢገባውም ግን ያ በቃ ያ ነገር ከአእምሮ ሊጠፋ አልቻለም። ሞራሉን ነክተዋለች በስድብ ማለት ነው። እና ከዛ በቃ እሺ እንዲቆርጥልኝ ምን ታደርግልኝ አለችው። እንዲቆርጥልሽ እሷን አስፈቅጂ፣ ምንም ነገር ላደርግልሽ አልችልም። እሷን ጠይቂያት። አይ በቃ ፈቃደኛ ካልሆነልሽ ጥሩ እህት ብትሆኚውና ለእኔም ጥሩ እህት ብትሆኚ ደስ ይለኛል። ከዚህ ውጭ ግን ያን ያክል ብዙ ስሜቱን ለመውሰድ ስሜቱን ለመስረቅ ባትሞክሪ ጥሩ ነው ምናምን ብላ ነገረቻት። በጥሩ መንፈስ ተለያዩ። በጥሩ መንፈስ ማለት በቃ አመሰግናለሁ ብላ በሉ፣ ጠጡ፣ ቡና አፈሉ፣ ተገባበዙ፣ ምን አሉ፣ ያው በእነሱ ቋንቋ ማለት ነው እንግዲህ በራሳቸው በሚገባቸው ceremony ሸኟት ልጅቷን። ከዛ ደወሉልኝ። እንዲህ ያለ ተአምር እንደፈጸሙ ሲነግሩኝ በጣም ነው የገረመኝ። እንደ በመሀል በመሀል ዝም ብዬ ልክ ለእናንተ እንደምመክራችሁ እንዲያርጉ፣ እንዲጸልዩ፣ እንዲሱባኤ ግቡ ምናምን ነው የምለው፣ ሌላ ነገር አልናገርም። ግን በመሀል እንዲህ አይነት ታሪክ አሳልፈው ሲነግሩኝ ደግሞ በጣም እደነግጣለሁ። ከባዱን ነገር አልፈውት እኔ ጋር ሲደውሉ ስሰግድ ትንሽ ሀሳቤ ይሰረቃል፣ ትንሽ አይምሮዬ ይሰረቃል ምናምን ይላሉ። ቀላል ቀላሉን ነው የሚነግሩኝ። ትልቁን challenge ኡን ወጥተውት ማለት ነው። እና በጣም ነው የሚያረካው፣ ደስ ይላል። እሷ ስትሰግድ ጀርባዋን በቅዱስ ኤልሻዳይ ስም፣ በቅዱስ አዶናይ ስም፣ በኢየሱስ ክርስቶስ ስም እያለ ይመታል። እሱ ሲሰግድ ደግሞ እሷ ትመታዋለች። እንደ በፊቱ ቡጤ የለ ምን የለ። አይነ ጥላዋ ተያዘች፣ ተነቃባት ማለት ነው መንፈሷ። ከዛ በኋላ ደግሞ ምን መጣ? ሌሊት ተኝተው ባሉበት ሰዓት ላይ ሁለቱንም መጥቶ አንገታቸውን ንቅ የሚያደርጋቸው ነገር አለ። እሱን ማስወገድ የሚችሉበትን ነገር ምንድን ነው ሲሉ ንስሐ ገቡ። ሁለቱም ሄደው ለአንድ ንስሐ አባት ኃጢአታቸውን ተናገሩ። ኃጢአታቸውን ከተናዘዙ በኋላ ሕይወታቸውን በዛ መስመር ውስጥ ለማሳለፍ የወሰኑት ውሳኔ እንዴት እንደሚጠቅማቸውና እንዴት አዋጭ እንደሆነ በህልማቸው ራሱን የቻለ ህልም በቃ ፊልም አሳያቸው ማለት ይቻላል። መድኃኔዓለም ክርስቶስ ልጅቷ መድኃኔዓለም በጣም ነው የምትወደው። የኔ አባት አባዬ ነው የምትለው። በነገራችን ላይ መድኃኔዓለምን አባዬ ያሳየኸኝን ህልም ሙሉ በሙሉ በተግባር እፈጽመዋለሁ። ሙሉ በሙሉ ያሳያት ህልም ደግሞ 15,000 ብር ከባንክ account አውጥታ ለነዳያን መቶ መቶ ብር ስትሰጥ፣ 15,000 ብሩ ካለቀ በኋላ ወደ ቤት ስትመጣ በእግሯ በባዶ እግሯ ወደ ቤት ስትመጣ፣ ከዛ ቤት ስትገባ ደግሞ የሚያምር ደስ የሚል የሚያምር ቆንጆ ልብስ ነጭ ልብስ ለብሳ ቁጭ ብላ መጽሐፍ ቅዱስ ስታነብ ምናምን ነው የምታየው። ያንን በተግባር ነው የምትፈጽመው። የሚገርማችሁ ያየችውን በተግባር ትፈጽመዋለች። በበረከት ላይ በረከት 15,000 ብር ስታወጣ 20,000 ብርና 30,000 ብር ሆኖ ይመለሳል። እሱ ደግሞ በገንዘብ በብድር በምናምን መኪና መግዛት ችሎ መኪና አገኘና በመኪናቸው ሌሊት እየተነሱ ቤተክርስቲያን እንጦጦ ማርያም እየሄዱ ያስቀድሳሉ፣ ይመለሳሉ። እንጦጦ ማርያም ሄዶ ማስቀደስ በጣም ነው የሚወደው። ከዛ በኋላ ይመለሳሉ። በቃ የሆነ መንፈሳዊ ህይወታቸው ደስ የሚል የሚያስቀና ህይወት ውስጥ ነው ያሉት እና ከዚህ በኋላ ስጋው ደግሞ መቀበልና መጋባት ነው የቀራቸው፣ ወይም ደግሞ መጋባትና ስጋው ደግሞ መቀበል ቅደም ተከተሉ ይሄ ነው። በቃ ሌላ ነገር የለውም። ደግሞም እዚህ ደረጃ ያደረሳቸው መድኃኔዓለም ያው ጽዋውን ማንም ባይጠጣላትም ጽዋውን ገዝታ ቤት አስቀምጠዋለች። ማህበርተኛዋ መሆን የሚፈልግ ሰው ካለ ማህበርተኛዋ መሆን ይችላል። ይሄ ነው ታሪኩ። በጣም ደስ ይላል። እና ስንፈተ ወሲብ የሚያመጣው ጣጣ፣ በጣም ከባድ ነው። እልከኝነት፣ የኔ ብቻ በሆነ ብላችሁ ስታስቡ ፍቅረኛችሁ በምን መልኩ ነው ይሄን ያሰባችሁት? ልጅቷ የኔ ብቻ ነው መሆን ያለበት፣ ማንንም ሴት መንካት የለበትም፣ ከማንም ሴት ጋር መተኛት የለበትም ብላ በቡዳ መንፈስ ስለተመለከተች ያ የቡዳ የዝሙት መንፈስ ወደ እሱ መጥቶ ገብቶ ከመስተፋቅር መስተፋቅር ተሻግሮ ማለት ነው መጥቶ እንዴት ህይወቱን ሲያበለሻሽ እንደነበረ በዚህ ማወቅ ትችላላችሁ። ከዛ የመጨረሻ ልጁን interview ያደረኩት ነገር ምንድን ነው? ዋና መንፈሶቹን በሙሉ የተቆጣጠርካቸው በምንድን ነው አልኩት። ወንድሜ በስግደት ነው አለኝ። በቃ እኔም ለእናንተ የምነግራችሁ ይሄን አይደል? ሁልጊዜ ረጅም ሰዓት እሰግዳለሁ፣ ላብ ጥምቅ እስኪያደርገኝ ድረስ እሰግዳለሁ፣ ከግድግዳ ጋር እስኪያጋጨኝ ድረስ ሰግጄ ለሽ ብዬ ተኛለሁ። መንፈሶቹ ሌሊት እጃቸው ሽባ ሆኖ በካቴና ታስሮ እግራቸው ታስሮ ገደል ገደል ሲጣሩ ነው ማያቸዋል። የሚያማምሩ የሚያማምሩ ሴቶች ገደል ሲወድቁ አያቸዋለሁ። ወደ ገደል ሲወድቁ አረ ወየው፣ አረ ሰው አለቀ፣ አረ ገደል ውስጥ ገቡ ስል ጊዜ ዝም በል ዝም በል ደግሞ አሰቃይተህን ደግሞ ገደል ገቡ፣ የኛ ወደ ቦታችን ነው የምንሄደው ይሉኛል አለ። ወደ ቦታችን ነው የምንሄደው፣ እኛ ገደል አልገባንም፣ ወደ ቤታችን ነው እየሄድን ያለ ነው እያሉ እየሳቁ እያሽካኩ ሊፕስቲክ ደግሞ እየተቀቡ የሚታዩኝ ሴቶች አሉ አለ። ሊፕስቲክ ይቀባሉ። እሷ ግን ብዙም ያን ያክል አይደለችም። በህልም ላይ የምታየው መድኃኔዓለምን ብቻ ነው። ክፉ ነገር አታይም። መድኃኔዓለም በጣም ነው የምትወደው። አንድ ጊዜ የተወጋው እጁን አይቼዋለሁ አለች። ማለት ራሱን መድኃኔዓለምን በአካል ሲንቀሳቀስ ሳይሆን ስዕሉ ላይ የተወጋው እጁን አሳይቶኛል አለች። ከዛን ቀን ጀምሮ ከእንቅልፌ ስነሳ እጁ የተወጋበት ምልክት ያለበትን ስዕሉን ገዝቼ እየሳምኩኝ መነሳት ጀመርኩ አለች። ከዛ እኔም ራሴ አጋጣሚ ሆኖ ቤቴ የጸሎት ቤቴ ያለው እሱ ነው። እጁ ቆስሎ ደም ምልክት ያለበት የተወጋው እጁን ሳትስም ከቤት አትወጣም። የሚገርማችሁ አንድም ቀን ክፉ ቃል ተናግራ አታውቅም። ምክንያቱም ከንፈሯ ላይ ያለው የተወጋው እጁ ነው። ዘቢብ ትበላለች ጧት ጧት ዘቢብ በአብ በወልድ በመንፈስ ቅዱስ ስም ዘቢብ ሳትበላ አትወጣም። አንድም ክፉ ቃል ኃይለ ቃል ተናግራ አታውቅም። እናቷ ገርሟቸው ሊሞቱ በቃ የእሷ እናት ከጎንደር ነው የመጡት። በጣም ደስ የሚሉ ተጫዋች እናት ናቸው። ተሰብስበን በምንጨዋወትበት ሰዓት ገርሟቸው አረ እንደዚህ አይደለችም እሷ ወንድን በጥፊ ብላ በካልቾ ብላ አንድ ጊዜ እንዲያውም አንዱን ጭጭ አድርጋብኝ ነበር፣ ገላብኝ ነበረ ብልቱን በካልቾ መታው እና በጣም ኃይለኛ ነች ልጄ ብሎ ነው የሚናገሩት። እና እግዚአብሔር ታሪክ ይቀይራል አይቀይርም? ይቀይራል፣ ይቀይራል። በደንብ ነው የሚቀይረው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እባካችሁ የዝሙት መንፈስም ያለባችሁ እንደዚህ ልጅ ከባድ ችግር ያለባችሁ ወንድሞቼ ስገዱ። ስትሰግዱ ተይዘሃል፣ ነቅቼብሃለሁ እያላችሁ ስገዱ። ያንን ሀሳብ ስታንጸባርቁበት በትክክል መጽሐፍ ቅዱስም የተናገረው ነገር በትክክል ይሆናል። ዲያብሎስን ተቃውሙት፣ ወደ እናንተም አይቀርብም፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት፣ ወደ እናንተም ይቀርባል ይላል መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው። በጣም ደስ የሚል ቃል ነው። ምልክትን ሰጠሃቸው። ምልክታችን መስቀል ነው። ምልክታችን ማተባችን ነው። ምልክታችን ነጠላችን ነው። ይህንን የምንለብሰውንና ያነገትነውን ማተባችንን የምናማትበውን ነገር በሙሉ በእውነት በትክክል በሕይወታችን ላይ ስራውን እንዲሰራ የግድ ስጋችን ሊቀደስ ይገባዋል። ስጋችን ደግሞ የሚቀደሰው ስንሰግድ ነው። በስላሴ ፊት፣ በድንግል ማርያም ስዕል ፊት፣ በቅዱስ ሚካኤል ስዕል ፊት ተይዘሃል ታሰር እያላችሁት ነው እንጂ ዝም ብሎ እንደ መናፍቃን መፈላሰፍ አለም። ስዕል አያድንም ምናምን ምናምን፣ ይሄ ትርኪ ምርኪ ነው፣ አይረባም። መናፍስት እንዳንሰግድ የሚያደርጋቸው system ኦች ናቸው። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።